ለምንድን ነው የምማረው ብለህ ስታስብ ገንዘብ ለማግኘት ከሆነ በቀላሉ እኮ ነጋዴ መሆን ትችላለህ። በቃ እንደ አደራህን ይሄ ጀማ እንሂድ ምናምን የሚል ሰው ጠብቀኝ።
ምንድን ነበር እንድትጸና የሚያደርግ?
Attendance የሚያዘው መስጂድ ነው እነሱ ቤት።
የ Islamic ጀማዎችስ ነበሩ?
በሆነ ነገር ላይ የሆነ ሳል ወደኋላ ቀር የለ፣ ከዛ እልህ ውስጥ ገባና ልክ እንደ ባላ ነው የሚሆነው። ወደኋላ በጣም ከተሳብኩኝ በጣም ነው የምስፈነጠረው ወደፊት።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተወደዳችሁ ተመልካቾቻችን የአላህ ሰላምና እዝነት በእናንተ ላይ ይሁን። ሙስሊም ተማሪዎች ሊግ እያዘጋጀ ወደ እናንተ የሚደርሰው ሪሳላ ፖድካስታችን ተመልሶ መጥቷል። አብራችሁ ስለምትሆኑ አብራችሁ ስላላችሁ ልባዊ ምስጋናችን የእናንተ ነው። እስከ መጨረሻው አብራችሁን ቆዩ። እንኳን ደህና መጣ ኢምራን።
እንኳን ደህና ቆያችሁ።
እሱ እንኳን ደህና መጣችሁ ይበለን።
ሁለታችሁም እንኳን ደህና መጣ። የሆነ ቦታ አንድ ላይ ቆየት ብላችሁ ነው የመጣችሁትና
እንኳን ደህና ቆየን። ስለጋበዛችሁኝ በጣም ደስ ብሎኛል።
መርሐባ።
ስለመጣህ ደግሞ እኛ ደስ ብሎናል። ምን ሆነ መሰለው ሳም እንትን እያለን ካልጋበዝኩ ብዬ ስልበት
የሆነ ቦታ በኋላ ስለምናነሳው
እናነሳዋለን። ካልጋበዝኩ ምናምን ስለው በየቦታው እየሄደ ይሸለማል። ከዛ ካልጋበዝኩ ምናምን ኧረ እኔ የማስተላልፈው ነገር የለም ምናምን አለ። ከዛ ሳይ እንትን ነው አለ ማለት four ነበር ያመጣው፣ ቀረውይን ላይ ነበር ሽልማቱ ማለት ነው። Editor ኣችን ምስሉን ታስኬደዋለች። ከዛ four ነበር ያመጣው። ከዛ ወራቢ ድጋሚ ተገናኘን። እዛም four ነው ያመጣው። ከዛ ድጋሚ ሁለተኛ ማስተርስ
ሁለቴ አይደለም እኮ four ያመጣሁት፣ አንዱን four ነው ሁለቴ።
አንዱን four ሁለቴ ማለት ነው። ከዛ ግቢም ተሸለመ ነበር።
አይ ሽልማት አልነበረውም ግቢ፣ recognition ብቻ ነው የነበረው።
በቃ እንትና four አምጥቷል አለቀ።
አዎ በቃ አለቀ።
ምን ነው አሉ?
I don't know ምን እንደነበረ፣ ግን ያው ከዚህ በፊት ከነበረው trend አዲስ trend ነው ማስጀመር ፈልገው የነበረው እና ከዛ ጋር በተያያዘ ሊሆን ይችላል። I don't know፣ ግን ሽልማት አልነበረው።
Four ይመጣል ሳም?
እኔ የመጀመሪያ ጥያቄ እሱ ነው፣ ግን ለእሱ ነው የምጠይቀው።
ሊጠይቅ ነው።
Four ይመጣል ይመጣል፣ ግን በምን መልኩ
እንዳይሆን 2 + 2 4 እንዳይሆን።
አዎ እንደሱ ይመጣል። 3 + 1 በብዙ መንገዶች ሊመጣ ይችላል። ግን ያው ከትምህርት ጋር በተያያዘ ከሆነ of course ይመጣል። ግን የሆነ ያክል dedication የሚፈልግ ይመስለኛል። Dedication ብቻ ሳይሆን የሆነ አላማም ያስፈልግሃል እንጂ dedicated ሆነህ በጣም focused ሆነህ ብትሰራም የሆነ ሰዓት ላይ exhausted ልትሆን ትችላለህ። Exhausted ስትሆን የሚያስቀጥልህ አላማ ሊኖር ይገባል ማለት ነው።
ይሄ ከእንትን ጋር ከመድከም ጋር በተያያዘ ማለት ነው። የሆነ ነገር ለማሳካት ብለህ ምናምን መድከም ላይ ሁላችንም የሆነ ነገር እንጀምራለና የሆነ ሰሞን የሆነ ነገር ትጀምርና ከዛ እንትን አይኖርህም፣ ጽናቱ አይኖርህም ምናምን እና ምንድን ነበር እንድትጸና የሚያደርግ?
እሱ ረዥም ታሪክ ነው። ግን ምንድነው መሰለህ፣ ከልጅነት ጀምሮ እያዳበርኩት የመጣሁት ነገር አለ። በተለይ ከትምህርት ጋር ተያይዞ ለምንድን ነው መማረው የሚለው ላይ፣ purpose ኡ ላይ ማለት ነው። ለእኔ በጣም clear ነበረ። እንዳልኩ ከልጅነት ጀምሮ እያዳበርኩት እያዳበርኩት ነው የመጣሁት እና ስለ ሰው ለብዙ ነገር ሊማር ይችላል። ብዙ ነገር አላማ አድርጎ ማለት ነው። Maybe financial gain or freedom አስቦ ሊማር ይችላል። በፋይናንስ ለመጠቀም ራሱን ለመቻል ገንዘብ ነክ ለሆኑ ነገሮች። እኔ ብዙ እንደዛ አልነበረም አላማዬ ስማር። Because ተምረህም ያንን financial የሆነ ነገር ላትደርስበት ትችላለህ፣ ላታሳካው ትችላለህ ማለት ነው። እና በቀላሉ አይደለም እንዳላሳካው ራሱ የምታውቀው፣ 17 ዓመት ተምረህ ረዥም ጊዜ ስራ ፈልገህ ምናምን ነገር ሊሆን ይችላል። እና እኔ አላማዬ እንደዛ ሳይሆን more of ዲናዊ ከሆኑ ነገሮች ጋር የተያያዘ ነበረ። ማለት እኔ ስማር የምማረው ሙስሊሞችን ለመጥቀም መሆን አለበት፣ or at least ከክፉ ነገር ለመከላከል መሆን አለበት፣ የሆነ contribute ማድረገው ነገር ሊኖር ይገባል ብዬ ነበር ማስበው። እና ያንን በማድረግበት መንገድ ላይ ደግሞ ይህን አስቦ የሚማር ሰው ብዙ class ላይቀጣ ይችላል፣ or ያን ያክል ላይሳነፍ ይችላል። በደንብ ትኩረት ሰጥቶ ነው የሚያዳምጠው። Class ውስጥ የሚያደርጋቸውን activity ዎች በደንብ በተቀናጀ መልኩ ነው ሊሰራ የሚችለው። እና ከዛ ጋር ተያይዞ ነው class miss አላደርግም። ለምሳሌ ከገባው በደንብ አዳምጣለሁ። ያልገባኝ ነገር ካለ ጥያቄ ልጠይቅ እችላለሁ፣ ተጨማሪ ነገር ላነብ እችላለሁ ምናምን። ይህን ስል ግን በጣም ረዥም ጊዜን ትምህርት ላይ አሳልፋለሁ ማለት አይደለም። እንደውም ብዙ normal የ class ተማሪዎች ከሚያሳልፉት ያነሰ ሊሆን ይችላል ማሳልፈው። ያን ያክል ቸካይ አይደለሁም ምናምን፣ ግን ደግሞ አላማዬን አልስትም የፈለገ ቢሆን።
መሀል ላይ ምንም ነገር ቢያጋጥም ምን ቢል ከፊት የሚታየህ light እስካለ ድረስ በዚህም መልክ በዛም መልክ ትደርሳለህ እዛ ቦታ ላይ። So በዋነኝነት ያ ሩቅ አስቀምጬ የነበረው light መሰለኝ guide ያደረገኝ።
ምናልባት ይህን dedication እና purpose at the end of the day የሰጠህ የልጅነት አስተዳደግህና ግንባታ ሊሆን ስለሚችል ወደኋላ መለስ ብለን የተወለድክ፣ የታደግክ፣ አስተዳደግ ምን ይመስል የሚለውን ከዛ ጀምረን ብናነሳ መልካም ነው።
መርሃባ። መርሃባ። የተወለድኩት እዚሁ አዲስ አበባ ነው። ልኳንዳ አካባቢ፣ መስጂድ አልአቅሳ አካባቢ ነው የተወለድኩት። እርግጥ ብዙ ቦታ አድጌያለሁኝ አዲስ አበባ ላይ።
Okay።
እኔ ያላደኩበት ቦታ የለም።
ዙራ
የተወለድኩት ምንድነው ልኳንዳ ይሁን እንጂ በቃ ያልዞርኩበት ቦታ የለም ማለት ይቻላል።
ሉካንዳ ነው።
ልኳንዳ ተወለድኩኝ። ከዛ በኋላ ዊንጌት አካባቢ፣ ሌሎችም ቦታዎች ላይ እንደዚህ እንትን ብያለሁ እና mainly ግን ልኳንዳ አካባቢ ነው ልጅነቴን ያሳለፍኩት። በጣም close የሆነ ማህበረሰብ ነው። በጣም የተጠጋጉ ቤቶች፣ በጣም ማህበራዊ ህይወት ያለበት ቦታ፣ ማን እንደሚያይህ አታውቅም። የሆነ ነገር ስትሰራ ወላጅ ባያይህ እንኳን ጎረቤት ያይሃል። በጣም ሩቅ የምትለውም ሰው ሊያድብህ ይችላል፣ የሆነ መጥፎ ነገር ላይ ካገኘህ ማለት ነው። ሙስሊም ነው ካፊር ነው ምናምን አይባልም። እኔ አሁን ጎረቤቴ ስትቀጣኝ አስታውሳለሁ። በጣም serious የሆነ ቅጣት ማለት ነው። ሙስሊም ያልሆኑ የሰፈር ሰዎች ምናምን እንትን ሲሉኝ አስታውሳለሁ። መጥፎ አስበው አይደለም፣ ግን የሆነ መጥፎ ነገር ላይ ስትገኝ ያው ወዲያው እዛው ነው የሚመልሱ። ሄዶ ለቤተሰብ እስኪናገሩ በቤተሰብ ምናምን ብሎ ነገሩ ላይ የለም፣ እዛው ነው የምትኮረከመው።
የምትኮረኮመው።
እና በእንደዚህ አይነት አስተዳደግ ነው ያደግኩት። በልጅነቴ ነው መድረሳ የገባሁት። Even ትምህርት ሳልጀምር ነው መድረሳ ያስገቡኝ ወላጆቼ። እና እንደውም ስለዚህ ጉዳይ ሳስብ በጣም ወላጆቼ ማመስገን እፈልጋለሁ። በጣም በመድረሳ ላይ የነበራቸው አቋም እኔም በደንብ shape አድርጎኛል ብዬ አስባለሁ። እና ትምህርት ሳያስገቡኝ ነው imagine መድረሳ የገባሁት። መድረሳ መቅረት አልችልም ነበር የፈለገ ቢሆን። ዶፍ ዝናብ ቢዘንብ ከመድረሳ አይቀርም፣ ነውር ነው።
ነውር ነው።
የፈለገ ብርድ ቢሆን ዝናቡ እስኪያቆም ጠብቀህ ትሄዳለህ እንጂ በቃ በምንም።
እዛው የመስጂዳችሁ መድረሳ ማለት ነው።
አዎ፣ የመስጂዳችን መድረሳ ሳይሆን እኛ ሰፈር ያው መስጂድ አልአቅሳ ነው የነበረው ልኳንዳ አካባቢ መድረሳው። እኔ ግን እንትን እልበት የነበረው ሼህ ደሊል መስጂድ ነው። ሼህ ደሊል መስጂድ ማለት ከሰፈራችን ትንሽ የሆነ ያክል መንገድ ያስኬዳል። ማብራት ኃይል ድልድዩን ተሻገረን ያለው 18 ማዞሪያ። ከጓደኞቼ ጋር ነበር የምንሄደው። በጊዜ ያን ያክል እንትን አልነበረውም ርዝመቱ ምናምን ማለት ነው። እዛ መድረሳ ነው more of አሁን በደንብ አንድ ሰው shape የሚደረገው በልጅነቱ ነው ይባል የለ፣ ያንን አሻራ ያሳረፉት የዛ መድረሳ ኡስታዞች ናቸው። እነ ሼህ አደም እና ሌሎች።
ነሽ Okay፣ አሉ ሼኹ በስማቸው የተሰየሙት።
ሼህ ደሊል በጊዜው ነበሩ እኔ እዛ በምቀራ ሰዓት። ከዛ ግን እዛው ሳልወጣ ነው ያረፉት። አላህ ይርሐማቸው።
አሚን። መርሐባ። የት ገባህ ታዲያ የመጀመሪያ ደረጃ ትምህርት ቤት? ወይስ ከዛ በፊት KG ዎች ምናምን ነበር?
የመጀመሪያ ደረጃ KG በእኔ ጊዜ አልነበረ። የድሮ ሰው ነው መሰለኝ። KG በእኔ ጊዜ የነበረው KG እንትን ነበር፣ የኔታ ቄስ ትምህርት ቤት።
ቄስ ትምህርት ቤት።
አዎ። እና ቄስ ትምህርት ቤት ነው 2 ዓመት ያክል ያሳለፍኩት።
Okay።
እና 2 ዓመት የሚያሳለፍኩት እንዲሁ ሲገባኝ በኋላ ላይ እርግጥ በጣም እንትን ይለኝ ነበር። 2 ዓመት ሙሉን ለምን waste አደረኩ ብዬ ይሰማኝ ነበር። ግን በጣም early ነው መሰለኝ የገባሁት። እና ያኔ ደግሞ ትምህርት ስንገባ ሁሉንም ዝም ብለው ነበር የሚቀበሉት፣ እጅ በጆሮ መያዝ የሚችል ሰው ምናምን ነበር። እና ለዛ የደረስኩ አይመስለኝም። ለዛ ነው ሁለተኛ ዓመት ደገምኩኝ ማለት ነው እዛው የኔታ ጋር።
2 ዓመት እዛ ነው።
እና
በአንድ ዓመት ስለሚያልቅ ነው ወይስ 2 ዓመት እዛ እንትኑ ቆጭቶ ነው?
አይ፣ 2 ዓመት እዛ spend ማድረግ የቆጨኝ ነበር። ከጎረቤት ልጅ ጋር አብረን ነበር የገባነው እና እሱ አንድ ዓመት ተማረና ቀጥታ አንደኛ ክፍል ገባ።
ያው ቶሎ ጆሮ ደረሰ።
አዎ፣ ቶሎ ደረሰለት እና አንድ ዓመት ይበልጠኝ ነበረ።
ማለት አንተ አሁን እያልከኝ ያለው አንድ ዓመት ይበልጥ ስለነበር ከፍ ካልክ በዛ እድሜ እንዴት ቁጭት መጣ ብለህ ነው?
አዎ፣ አብረን እየዋልን ጎረቤት ነን ምናምን፣ ግን እሱ አንድ ዓመት ይበልጠኛል። አብረን ትምህርት ቤት ገብተን ማለት ነው። እና በጣም ይቆጨኝ ነበር እሱ ነገር። ግን ያው በዛ ምክንያት ይመስለኛል 2 ዓመት እዛ የቆየሁት። እና በጣም ገራሚ ልጅነት ጊዜ ነበር ያሳለፍኩት የኔታ ጋር። የኔታ ጋር እንትን ትቀራለህ፣ የአማርኛ alphabet ሀሁ አለ፣ አቡጊዳ አለ እያልክ ደግሞ ወደ ሃይማኖቱም ያስገባል።
ከዛ ሀሁ አለ፣ ከዛ አቡጊዳ አለ።
ወንጌል ልትደግም ትችላለህ፣ ዳዊት ምናምን እያለ ይቀጥላል ማለት ነው። So እኔ የሆነ ሰዓት ላይ ልክ እዛ ከመግባቴ በፊት father አስወጣኝና ያው ወደ ትምህርት ገባሁ ማለት ነው። ወደ formal ትምህርት አንደኛ ክፍል።
የት ገባ?
አንደኛ ክፍል እዛው ሼህ ደሊል ነው የተማርኩት።
ትምህርት ቤት አለው?
ነበራቸው።
Okay።
አሁን ላይ በምን ሁኔታ እንዳለ አላውቅም።
ትምህርት ቤት ነበራቸው ያኔ አንደኛ ክፍል ብቻ ነበር የሚያስተምረው፣ አንደኛ ክፍል ብቻ ነበር።
የሚያስተምረው።
So አንደኛ ክፍል እዛ ገባሁኝ። ሁለተኛ ክፍል የለም። So ወደ አወሊያ ተመደብኩ ማለት ነው። እና አወሊያ ስመደብ የተመደብኩት ፒያሳ ካምፓስ ነበረ። እና በጣም ሩቅ ነው ከሰፈር ፒያሳ ካምፓስ። Busy ናቸው ቤተሰቦቼ፣ ማን ያደርሰኛል? በጣም ጩጬ ነኝ። So ይሄን ይሄን consider አደረጉና እዛው አቅራቢያ ያለ ሌላ ትምህርት ቤት ገባሁ ማለት ነው። እና ግን ባይገርምህ ሁለተኛ ክፍል በጣም ትምህርት ቤት ታቶልኝ ነበር፣ ማንም አልቀበለውም ብሎ ማለት ነው።
ለምን?
I don't know፣ እንትን ነበርኩ መሰለኝ፣ አስቸጋሪ ልጅ ነበርኩና የአንደኛ ክፍል ሰርተፊኬት ላይ ጻፍኩበት ማለት ነው። የሆነ ነገር ምን እንደነበር አላስታውስም። ከዛ በኋላ father አየውና በጣም ተቆጣኝ። ከዛ ምን አደረኩ? ሰረዝኩት። ተጨመላለቀ ማለት ነው። ሰርተፊኬቱ በጠቅላላ በቃ የሆነ እንትን መሰለ።
ሌላ ነገር።
አዎ። ከዛ ማን ይቀበል? ሁሉም አልቀበልም አሉ። የግል በል የመንግስት በቃ ሁሉም። Mother ነው በጣም እንትን አለች ያኔ፣ ብዙ ቦታ ሄደች፣ በሌሊት የተነሳች ምናምን ትምህርት ቤቶችን ለማናገር እንትን ትል ነበር ነው። በቃ የሚቀበለኝ ጠፋ።
እሺ።
መጨረሻ ላይ የእውቀት ወገኔ ትምህርት ቤት በዳይሬክተሩ ፍቃድ፣ በዳይሬክተሩ ልዩ ፍቃድ፣ አዎ፣ በዳይሬክተሩ ልዩ ፍቃድ ተቀበሉኝ ማለት ነው።
ልዩ ፍቃድ።
እና እውቀት ወገኔ ገባሁኝ። እውቀት ወገኔ እዛው 18 ማዞሪያ ያለ ትምህርት ቤት ነው። እውቀት ወገኔ እስከ ስድስተኛ ክፍል ድረስ ተማርኩኝ ማለት ነው። እና እንደዛ እንደዛ እያለ ነው የቀጠለው። ቀጣይ ደግሞ ያው እንዳልኩ ብዙ ቦታ ሰፈር እንቀያየር ነበር እና ከእውቀት ወገኔ ደግሞ ወጣሁና ወደ ሰፈረ ሰላም።
እስከ ስድስተኛ ክፍል ግን ምን አይነት ተማሪ ነበር?
በጣም average የምባል ተማሪ፣ top ተማሪ አልነበርኩም፣ ሰነፍም አልነበርኩም። In between ነበርኩ። ከ5 እስከ 10 ነው ልወጣ የምችለው።
እና እሱ top ውስጥ
ከአምስትም አልፌ ከ10ም አልፌ አላውቅም።
በ shift ነው?
ትምህርቱ ፈረቃ አልነበረም። አይ፣ ሙሉ ቀን ነበር።
ሙሉ ቀን። ስለዚህ መድረሳ ከዛ በኋላ ነው።
ሙሉ ቀን ነበር። መድረሳ አዎ ከ10 ሰዓት በኋላ እና ቅዳሜና እሁድ ነበረ እንትን የምንለው። መድረሳ still እዛው ሼህ ደሊል መስጂድ ነበር የቀጠልኩት እስከ ስድስተኛ ክፍል እስክደርስ ድረስ ማለት ነው።
okay።
So ከትምህርት በፊት ጀምሮ እስከ ስድስተኛ ክፍል ድረስ እዛው ሼህ ደሊል መድረሳ ነበር የምቀረው።
ስለዚህ ከ5 እስከ ስንት ነበር የምትወጣው?
ትምህርት እስከ 10።
ይሄ በጣም average ነው።
I mean
Average ኡን እንዴት ልሰራው እንደነበር ታውቃለህ? ስንት class አለ እናንተ ጋር?
ወይ ይኖራል። የህዝብ ትምህርት ቤት ነው።
ስንት ሰው አለ ማለት ተማሪ class ያልኩኝ አንድ class ውስጥ ምን ያህል?
60 70።
አዎ 60 normal ነው።
60። Average የሚባለው እኮ ከ20 እስከ 30 የሚወጣው ነው።
እንግዲህ top ም አትለውማ ከ5 እስከ 10።
እሺ እንደዚህ እናድርጓ፣ ያንን excellent እናድርገውና
አሁን ምን አስቤ እንደሆነ ታውቃለህ? እንደዚህ ያልኩ ከአምስት አልፌ አላውቅም። አራተኛ ሶስተኛ ምናምን ብሎ ነገር የለም።
ወደፊት መታታቅም። አዎ
አዎ ከ10ም ወደዛ አልፌ አላውቅም። So በቃ በተመሳሳይ እንትን ላይ ነው 6ቱ ዓመት ያለፈው።
የሚገርም የሆነ ጊዜ ድረስ እኔም እንደዛ ነው።
አንተም average ነበር እና በዛ መልኩ ነው ያለፈው። ያው ቀኑ ሙሉ ትምህርት ቤት ትውላለህ። ከዛ በኋላ መድረሳ ነው። ማታ ከመግሪብ በኋላ ነው የምትመለሰው እና በዛ መልኩ ነው ያለፈው።
እሺ አሁን ከ experience እያደረግኩ ምናምን እንደመጣ እየነገርከን ነበር ቅድም፣ ይሄ ለዓላማ ምናምን ያልከኝ እና ይሄ ከአንድ እስከ ስድስተኛ ክፍል ላይ የነበረ ነገር ነበር
አዎ አይ experience ያደረኩት ነው የመጣሁት ስልህ እንዲህ በጣም ከ early age ጀምሮ አይደለም፣ የሆነ ያክል ከገፋው በኋላ ነው በትምህርት ይህን መረዳት የጀመርኩት፣ notice ማድረግ የጀመርኩት። Mainly ደግሞ መቼ ነው መሰለህ ይህንን notice ማድረግ የጀመርኩት? ዩኒቨርሲቲ ላይ ነው። ሀረማያ ዩኒቨርሲቲ ነው የተማርኩት undergraduate ላይ ማለት ነው።
undergraduate ማለት ነው።
እና ያኔ የማስተውላቸው ነገሮች ነበሩ፣ በተለይ ከሙስሊሞች ጋር በተያያዘ ምናምን። ዩኒቨርሲቲ ላይ ምን አይነት trend አለ መሰለህ? ብዙዎች ዩኒቨርሲቲ ላይ ነው ቂራት የሚጀምሩት። ቁርአን ሳይቀራ የሚመጣ ይኖራል፣ ኪታብ ብዙ ተማሪ አይቀራም ምናምን። እና ልክ ዩኒቨርሲቲ ላይ ሲደርስ ነው ቂራት የሚጀምረው። እና ምን ይደረጋል? ወደ ዲኑ ሲያዘነብል ዱንያውን ይተዋል። ሁለቱን አንድ ላይ ማስኬድ እንዳለበት አያስብም። እንደሚችልም possible እንደሆነም ብዙ የሚረዳ አይመስለኝም። እና ወደ ዲኑ ወደ መስጂድ መመላለስ ሲጀምር፣ ኪታብ መቅራት ሲጀምር ምናምን class attend ማድረግ ያቆማል። በተቃራኒ ደግሞ class ላይ ጎበዝ የሆነ ሰው ደግሞ በጣም top የምትላቸው ሙስሊም ተማሪዎች መስጂድ አይመጡም። So እንደዚህ አይነት በጣም imbalance ነገር አይ ነበር። እና ለምንድን ነው ሁለቱንም አንድ ላይ ማስኬድ የማይቻለው? ለምንድን ነው አንድ ሰው በዲኑም ጎበዝ ሆኖ በትምህርትም ሰቃይ መሆን የማይችለው ለምንድን ነው የሚለው ነገር በጣም እንትን ይለኝ ነበር። ከዛ በተጨማሪ ግን ምንድን ነው መሰለህ፣ እኔ ጉዞ አልወድም። ከአዲስ አበባ ሀረማያ ደግሞ almost 500 ምናምን ኪሎ ሜትር መሸቃ ነው። ልክ ረሱሉ እንዳሉት ነው፣ السفر قطعة من العذاب ብለዋል ረሱል። የሆነ የዓዛብ እንትን ነው ሰፈር፣ አዎ ቁራጭ ነው።
ቁራጭ ነገር
እና ያን በእኔ ነው ያየሁት። በጣም ነበር መሸቃ የሚሆንብኝ ጉዞ። በቃ ገና ሳስበው ነው 2-3 ቀን ሲቀረኝ ምግብ አልበላም። እና በዛ ልክ በቃ በጣም ያሳስበኛል የጉዞ ነገር፣ ይህ መሸቃው ምናምን በጣም ለእኔ ከባድ ነበር። እና ጉዞ የምወድ ሰው አይደለሁም።
ጉዞ ትወዳለህ መሰለኝ?
በጣም።
እኔ አይመቸኝም ጉዞ።
ይመቸኛል።
ወላሂ።
በተለይ ደግሞ አረ ያማ የምን ያማ ጽድት ያለ።
በ plane ከሆነ።
Plane ማ normal ነው።
Plane ከሆነ አሪፍ ነው። ባቡር ነበር ያኔ?
ባቡር አልጀመረም ይመስለኛል፣ እርግጠኛ አይደለሁም። ባቡር graduate ላረግ አካባቢ ነው አገልግሎት መስጠት የጀመረው።
እኔ በጣም ነው ያኔ ማለት ድሬዳዋ ሄደን ጊዜ ባቡር አለ አልመሻለ ማታ ነው የምትገቡት ተብሎ።
አዎ፣ ባቡር ያን አልነበረም። በመኪና ነው።
ስለዚህ Normal ትራንስፖርት ነው።
Normal ትራንስፖርት ነው የምትጠቀመው።
እግርህ እንደዚህ ታጥፎ ሊሆን ይችላል።
ቀኑ ሙሉ በቃ እንዲህ ብለህ ቀኑ ሙሉ እና በጣም መሸቃ ነው የነበረው። እና ምን አሰብኩ መሰለኝ፣ ይሄን ያክል ኪሎ ሜትር ለምንድን ነው የሚሄደው እንደዚህ አይነት መሸቃ? ሄጄም ደግሞ የተመደብኩት engineering ነው። በቃ የኔ type አይደለም engineering። እኔ ለ engineering መሆን ሰው አይደለሁም። እሱ ደግሞ ሌላ መሸቃ አለው እና ለምንድን ነው እዚሁ ለውስጥ አልፈው ብዬ አስብ ነበረ። እና financial የሆነ ነገር በቃ አሳማኝ worth የሚያደርግ ነገር አልነበር። 5 ዓመት ሙሉ እንትን ብለህ የትኛው financial ነገር ነው cover የሚያደርገው? እና የተሻለ ነገር ያስፈልጋል ማለት ነው። ሌላ አላማ ላቅ ያለ ነገር ከሌለ በስተቀር ይሄንን የሚያገራልህ እንትን አይኖርም።
የሆነ balance የምታደርግበት ነገር። በዚህ lose ባረግም ይሄንን
ለምንድን ነው የምማረው ብለህ ስታስብ ገንዘብ ለማግኘት ከሆነ በቀላሉ እኮ ነጋዴ መሆን ትችላለህ። ይሄን ያክል
የሚገርምህ ማለት ነው አሁን እንግዳ እያሰብኩ ነበር። አሁን ተማሪዎች እየተመረቁ ምናምን ነበራ እና እንግዳ አስቤ የነበረው መምህርህን ነው ወይም ደግሞ እዛው ሲቪል ሰርቪስ ዩኒቨርሲቲ ላይ ዶክተር ሙከረም፣ በተለይ ይሄ ሙስሊሞች እንትን አላ ከመንግስት ጋር ምናምን በተገናኘ ኡስታዞቻችን
አዎ፣ በደንብ ትኩረት ሰጥቶ እንትን ይላል።
እሱ emphasis ሰጥቶ ማለት እዛው አካባቢ ያለ ስለሆነ ምናምን እና አንተንም ሰማው ሳይ
Shape አድርጎኛል በጣም ብዬ አስባለሁ።
እና ለዛም ነው ማለት ነው።
አዎ፣ አሁን ላይ እሱም ዳዋዎቹ ከዛ ጋር የተያዙ ምናምን ይሆናሉ እና ጀማም ላይ እንጋብዘው ነበር ለዳዋ እና mostly በቃ የሚያነሳው እንደዚህ አይነት ሀሳቦችን ነው። እና already የነበረ ቢሆንም ውስጤ እሱ ደግሞ በሚያደርጋቸው ዳዋዎች በደንብ shape ሆኛለሁ ብዬ አስባለሁ።
መርሐባ። እንትን እስከ 6 ባለው ላይ ከትምህርቱ average ነበር። ከዛ ውጭ የነበሩ ነገሮች ላይ ቂራትና እንትን አለ ወይስ ሁለቱ ላይ የተገደብክ አይነት ልጅ ነበርክ?
ከቂራት በተጨማሪ?
ጨዋታ ላይ እንዴት ነበር?
ጨዋታ ሊኖር ይችላል።
ኦ፣ ጨዋታ ላይ ያን ያክል አልነበርኩም to be honest።
ምናምን።
ወላጆቼ strictly ነው ያሳደጉኝ እና ያን ያክል በቃ ለጨዋታ እንትን የምል አይነት ሰው አይደለሁም። እንደውም ብዙ ጊዜ of course እስከ ስድስተኛ ክፍል ድረስ እንዳልኩ በጣም socialize ያደረገ ማህበረሰብ ነው ምናምን፣ ከጓደኞቼ ጋር በደንብ እንትን እል ነበረ። ከዛ በኋላ ግን even ከግቢው ሁላ የማልወጣባቸው ጊዜዎች ነበሩ። ሰፈር ውስጥ ማን እንዳለ ራሱ ማላቅባቸው ጊዜዎች ነበሩ።
አትወጣም፣ የማይወጣው ልጅ ነበር ዝም የሚለው ማለት ነው።
አዎ፣ በቃ ከትምህርት ቤት ቤት አለቀ። ከቤት ትምህርት ቤት፣ ቅዳሜና እሑድ ምናምን ቤት ነኝ፣ አልወጣም። እና ጓደኞቼ በጣም ያሳስቧቸው ነበር እና ቤት ድረስ መጥቶ አሳስቦት ምናምን አዎ በቃ በጣም የተደበርኩ ምናምን ነበር የሚመስለው።
አትወጣም እንዴ ይለዋል።
አንድ ጓደኛ ነበረኝና በቃ በደንብ ተዘጋጅቶበት ቀልድ ተዘጋጅቶ ይመጣ ነበር እንዳይደብረኝ ማለት ነው። ቤት መጥቶ በቃ የሆነ ያክል ጊዜ አጫውቶኝ ምናምን ይሄድ ነበር።
ይሄኔ እኮ እሱ ደብሮትም ሊሆን ይችላል።
ሊሆን ይችላል፣ ግን ከሱ ይልቅ እኔ እንደውም more
አንተ ፍላጎት ውስጥ ነበረ ወይንስ?
ፍላጎቱ ነበረኝ በጣም፣ እየተደበቅኩ ምናምንም ወጣባቸው እንትኖች ነበሩ።
ያው አይፈቀድልህም።
እና ግን ከሩቅ father ሲመጣ ካየሁት ምናምን እየሮጥኩ እመለሳለሁኝ።
ይማታሉ father?
አይ፣ አይማታም፣ አይማታም፣ to be honest አይማታም። ግን ያው ቁጣውን ቢሆን ትፈራለህ፣ ቁጣውን ቢሆን ያስፈራል።
ከዛ እስከ 6 በኋላ የት ገባ?
ሰፈረ ሰላም።
ሰፈረ ሰላም።
በመሳለሚያ።
ሰፈረ ሰላም ወደ መሳለሚያ አካባቢ ቢላል መስጂድ አካባቢ።
ሰፈርም ያኔ move አደረጋችሁ ነው?
Move አረግ ነው። Move ስናደርግ ነው።
ሰፈረ ሰላም ገባችሁ?
አይ፣ ሰፈር ሰላም አይደለም የገባ ነው፣ ወደ 03 አካባቢ ነበር።
እሺ።
03 ሜዳ አቡዳራ መስጂድ አካባቢ ነበር ቤታችን። ሰፈረ ሰላም more ይቀርበኛል ከእውቀት ወገን ይልቅ። እና ወደ ሰፈር ሰላም በጣም የምመኘው ትምህርት ቤት ነበር። እንትናቸው ያምራል፣ ዩኒፎርማቸው።
ዩኒፎርማቸው?
እኔ በጣም ዩኒፎርም አድናቂ ነኝ እና ከዛ በኋላ ከሰፈር ሰላም በኋላ ራሱ መድሽ ነው የገባሁት።
እሺ። ዩኒፎርማቸው ምን አይነት ነበር?
ዩኒፎርማቸው በጣም ነበር የሚመስለው።
የእንትን ሰፈረ ሰላም
Color ላይ ብዙ እንትን አይደለሁም ገለጻ ላይ፣ ግን ያምር ነበር። ዩኒፎርማቸው በጣም ያምር ነበር።
የመድሽን ታውቀው ነበር ኦሳም?
እ?
የመድሽን ታውቀዋለህ?
እኔ አላውቀውም።
አላውቀውም።
እዛ ሰፈር አልነበርክም መሰለኝ።
Probably.
የመድሽ በጣም graceful ነው።
Okay።
በጣም በቃ የመድሽ ተማሪዎችን ሳይ በጣም ነበር መቃ ዩኒፎርማቸው በጣም ያምራል።
አሁን ያሉትስ ዩኒፎርሞች?
I don't know፣ እንደዛ ጊዜ አይሆንም። እና even እንደውም ዩኒፎርም ተቀየረ ሲሉ የመድሽም ተቀየረ ነው ያልኩት። የሰፈር ሰላም ሊቀየር ነው። እና በጣም ዩኒፎርሞቹን አድናቂ ስለነበርኩ ነው mainly ወደዛ የገባሁት ማለት ይቻላል እንጂ ሌላ እኮ ብዙ አማራጭ አለ። ብዙ ትምህርት ቤት አልፌ ነው የምሄደው። ሰፈር ሰላም ስሄድ ሁለት ሶስት ትምህርት ቤት አልፌ ነው የምሄደው። እና ግን የት ይሻላል ሲባል ሰፈር ሰላም ነበር ያልኩት። እና ሰፈር ሰላም በጣም አሪፍ ጀማ ነው የነበረው። እዛ ጋር ቢላል መስጂድ አለ። በጣም ብዙ ሙስሊም ተማሪዎች አሉ።
እንትን እውቀት ወገኔ የነበርኩኝ ያን ያክል እንትን አልነበርኩም። ስለዛ ብዙ ሙስሊም ላይኖር ይችላል class ውስጥ ምናምን፣ ብዙ ሙስሊም ጓደኞች አልነበሩኝ ከትምህርት ጋር በተያያዘ። ሰፈረ ሰላም ስገባ ግን በጣም ብዙ ሙስሊም ጓደኞች ተከበብኩኝ ማለት ነው። እና በጣም ብዙ ሙስሊም ተማሪ ነው የነበረው። Even አስታውሳለሁ እኛ class አምስት አሚሮች ናቸው የነበሩት።
አንድ ክፍል ውስጥ?
አዎ፣ አሚር ከድር፣ አሚር ሸሪፍ፣ አሚር እየተባለ።
Okay፣ አሚር ሲል ደግሞ
አሚር መሪ፣ አይ እንደዛ ሳይሆን አምስት አሚር የሚባሉ ልጆች።
አሚር የሚባሉ ልጆች።
ከዛ ደግሞ አብድረዛቅ፣ አብድራሂም እየተባለ ደግሞ በጣም ብዙ አለ። እና almost class ኡ አብዛኛው ሙስሊም ነበር። እና አሁን ድረስ በጣም ብዙ contribute አድርገውልኛል ጓደኞች፣ እዚያ ያገኘኋቸው ሰዎች።
ይህም ልጅ አሚር ነው።
አረ ማሻአላህ። እና በጣም contribute አድርገዋል ጓደኞች እስካሁን ድረስ። አንዳንድ ስራዎችን ሳስብ ያስለመዱኝ እነሱ ናቸው፣ ያኔ የነበሩኝ ጓደኞች። እና በልጅነቴ እርግጥ father መስጊድ ይዞኝ ይሄድ ነበረ ጩጬ እያለሁ ምናምን፣ በጣም ካድም ነበረ አቅሳ መስጂድ። ከውጭ ምናምን ይመጣሉ ጀማዎች፣ ከፓኪስታን ከምናምን ይመጣሉ እና እነሱን ካድማቸው ነበር። ከዛ በኋላ ግን የሆነ ያክል ጊዜ ደግሞ ከመስጂድ ራቅ አልኩኝ መሰለኝ። እና በጣም ራቅ ብዬ የተመለስኩት ሰፈረ ሰላም ላይ ነው። እና ስመለስ ወደ መስጂድ ብዙ ነገር ጠፍቶብኝ ነበር።
Okay፣ አቅሳ ላይ ነው ከፓኪስታን ምናምን የሚመጡ ጀማዎች?
አዎ፣ መስጂድ አልአቅሳ ላይ ከብዙ ቦታ ጀማዎች ይመጣሉ እና ማረፊያ already ተዘጋጅቶ ምናምን formally ነው የምናስተናግዳቸው። አስተናግድ ነበረ ምናምን፣ እዛ በደንብ እሳተፍ ነበረ። ለረመዳን ጊዜም ቴምር ማደል ምናምን ነገር አለ አይደል? በደንብ እሳተፍ ነበረ። Even ረብሽ ነበር መሰለኝ።
መስጂድ ውስጥ?
አዎ፣ ለ father ስሞታ ይመጣለት ነበር። ኢማሙ እያሰገደ ኢማሙ እያሰገደ አንተ ጀጅ ታደርገዋለህ እንግዲህ መረበሽ የሆነ እና
By the way ግን መረበሽ ላይሆን ይችላል። Okay፣ እሺ። አንተ ጀጅ ታደርገዋለህ።
ሲቀራ እማቀው ከሆነ ድምፄን በጣም ከፍ አድርጌ ነው የምቀረው እና ከሱ እኩል ማለት ነው ሙሉ መስጂድ ይበጠበጥ ነበር። እና ስሞታ ምናምን ይመጣለት ነበር ለ father፣ ይሄ ልጅ ረበሸን ምናምን የሚል ነገር። ከዛ በኋላ ግን የሆነ ያክል ጊዜ ራኩ መሰለኝ ከመስጊድ። ተመልሼ ወደ መስጊድ እንትን ያልኩት ሰፈረ ሰላም ነው። ሰፈረ ሰላም ጓደኞቼ ናቸው መስጊድ ይዞኝ የገቡት። እና መስጂድ ስገባ በኋላ ተሂየተል መስጂድ እንደሚሰገድ ረስቻለሁ። እና አስታውሳለሁ አሚር የሚባል ጓደኛዬ ጋር አንድ ሰፈር ነን፣ ወደ መስጂድ ይዞኝ ሄደ ማለት ነው። እና አዛን ከተባለ በኋላ ነው የደረስነው። ልክ እንደገባን እሱ ሊነይት ምናምን ሲል እንዲህ ምንድን ነው ገና እኮ ነው ሰላት ኢቃም አልተባለም አልኩት። አይ ተሂየተል መስጂድ የሚባል እኮ ሰላት አለ ምናምን ዝም ብለህ ስገድ አለኝ። ሰገድኩኝ ምናምን። ከሰገድን በኋላ ነገረኝ ማለት ነው። መስጂድ ስትገባ እንደዚህ መስገድ አለብህ፣ ሁለት ረካ ተሂየተል መስጂድ ይባላል ምናምን ብሎ አስረዳኝ። እና ብዙ ነገሮችንም ከሱ more ተማርኩኝ። ምክንያቱም እሱ ወላጆቹ strict ነበሩ። አባቱ በተለይ ከመስጂድ ጋር በተያያዘ በጣም serious ናቸው። Attendance የሚያዘው መስጂድ ነው እነሱ ቤት። እና መስጂድ ካጣቸው በቃ serious የሆነ ነገር ነው የሚጠብቅ። ከሱቢ እስከ ኢሻ መስጊድ መገኘት መቻል አለባቸው ማለት ነው። ስለዛ ሁሌ መስጊድ ነው።
የሰላት ወቅቶች ላይ ማለት ነው።
አዎ፣ ሁሌ መስጊድ ነው መስገድ ያለበት። እሱ ትምህርት ቤት ጓደኛዬ ነው፣ ሰፈር አንድ ላይ ነን። እሱን እየተከተልኩ መሄድ ጀመርኩ ማለት ነው። እና more of ከመስጊድ ጋር በደንብም የተቀራረብኩት የሆነ ያክል ጊዜ gap ከነበረ በኋላ በዛ ምክንያት ነው። እና ይሄ ትዝታዎች አሉ።
የሚኒስትሪ ወቅትስ እንዴት ነበር? ሚኒስትሪ።
ሚኒስትሪ ይገርምሃል፣ ምንም ማስታውሰው ነገር የለም። አላቅም ለምን እንደሆነ አላቅም። ሀቂቃ የምሬን ነው የምልህ። አሁን ሳጠና ስዘጋጅ ምናምን ምንም ትዝ አይለኝም። ፈተና ብቻ የወጣ ቀን፣ result የወጣ ቀን የሆነ vacation ወተን ነበር። እና ከመንገድ ገና ሳንመለስ ነው ተደውሎ የተነገረኝ፣ ገና አብሮኝ ለነበረው ሰው ማለት ነው። ወጣ እኮ በዛው አይታችሁ ነው ተባለ። እና በዛው ነው የገባነው ትምህርት ቤት ከመንገድ ማለት ነው። ከዙረት በዛው ገብተን ስናይ ስሜ ተለጥፏል። ትልቅ ውጤት ነው ያመጡት።
አልክ።
እንዴ በጣም ገረመኝ። እንዳልኩ በጣም average ተማሪ ነበርኩኝና እንዲህ ለ top ነገር የምጠበቅ ሰው አይደለሁም።
ሰፈረ ሰላምም ስትገባ በዛው ነው የቀጠልከው ነው?
ያው ነኝ፣ ያው ምንም የተለየ ነገር አልነበረውም። Still እስከ 10 ምናምን ባለው እወጣለሁ እንጂ የደረጃ ተማሪ አልነበርኩም። እና ለመጀመሪያ ጊዜ እንዲ shocked የሆንኩት የስምንተኛ ክፍል ውጤት ሲወጣ ነው። እና ትልቅ ውጤት ነበረ። The whole ትምህርት ቤቱ ላይ የሆነ በደረጃ የነበረ ውጤት ነበር። እና top ያመጡ ተማሪዎች ነው የሚለጠፈው። ከ top ውጭ ያለው የሆነ ዝርዝር ተዘጋጅቶለታል list፣ እዛ ላይ ነው የምትፈልገው። እና ያንን እንደውም notice ሁላ አላረኩትም። ሄጄ ቀጥታ እዛ list ኡ ላይ ነው መፈለግ የጀመርኩት። ፈልጌ ሳጠው ከ mother ጋር ነበር። ተደናገጥን እና እንዲህ ምንድን ነው የለም list ኡ ና እስኪ maybe እዛ ጋር check አድርጉት ነገር ተባለ ማለት ነው። Top scorer ኦቹ ጋር እዛ ሲሄድ ተለጥፏል።
98 ነው ያመጣው።
Almost like that፣ እንደዛ ነገር ብቻ ነጥብ ምናምን ነበረው፣ ነጥብ ምናምን ነገር አለው።
ገምቼ ነው። እሺ።
እና በቃ ለመጀመሪያ ጊዜ የሆነ ትልቅ ውጤት ያመጣሁት ያን ይመስለኛል።
ከዛ እሱ ተጽዕኖ ኖረው high school ስትገባ ወይስ
ምንም ተጽዕኖ አልነበረውም በእኔ ላይ።
እንደዛ
The same average ሆኖ ቀጠለ። እና ልክ 8 እንዳለፍክ ትመደባለህ ትምህርት ቤት።
እና ያኔ የተመደብኩት የት ነበር? ድልበር የሚባል ትምህርት ቤት ወደ
መዳቢው ግቢው ነው።
አይ በመንግስት ትመደባለህ ይመስለኛል ያኔ።
የመንግስት ትምህርት ቤት ስትማር እኮ መንግስት ራሱ ነው የሚመድበው።
አዎ ራሱ ይመድብሃል መንግስት።
የግል ነው እንዴ ተማርከው?
አዎ።
Okay
ፊት ሞላ ሲል ምናምን አይገባም።
ለዛ ነው። አዎ። እና ድልበር ተመደብኩኝ። ድልበር በጣም ራቅ ያለ በጣም እንትን የሚበዛበት ትምህርት ቤት ነው። ወደ አማኑኤል አካባቢ ነው እና በቃ እዛ የንግድ ሰፈር ነው። ሰው መኪናው ማየው ነው አንድ ላይ ነው እየተጋፋ የሚሄደው እና አይ በቃ እዛማ መግባት የለብህም የሚል ነገር መጣ። እኔም እንደዛ ነበር ማስበው። እርግጥ አሪፍ ትምህርት ቤት ነው። እንዳልኩ በጣም የዩኒፎርማቸው አድናቂ ነበርኩኝ መድሽ። ግን እኔ ስምንተኛ ክፍል ስማር ዘጠነኛ ክፍል አልነበረም መድኃኒዓለም፣ 11 እና 12 ብቻ ነበር። Prep
Elementary ያለው ከዛ prep አለው ነው ወይስ prep ብቻ?
Elementary አለው ለብቻው እስከ 8 ሌላ ግቢ ላይ የተያዙ ግቢዎች ናቸው። ከዛ በኋላ ደግሞ 11 እና 12 ነው የነበረው።
Prep አለው።
መሀል ላይ የነበረው ተዘሎ ነበር 9ና 10 ለሆነ ያክል ጊዜ ዝግ ነበረ 9ና 10 እና ልክ ከ8 ወደ 9 ሳልፍ ተከፈተ ማለት ነው። 9ኛና 10ኛ ለሙከራ ብለው ነው የከፈቱት እሱ ነው። ከዛ ተው እያሉኝ እዛ ገባሁ። አስተማሪዎቼ ምናምን ተው እዛ አትሂድ እዛ እኮ የለም ዘጠነኛ ክፍል አዎ አላወቁም።
ገና ነው አዲስ።
እና አዲስ ልክ ዘጠነኛ ክፍል ሲከፈት እዛ ከተመዘገቡ መካከል ነኝ እና 9ና 10 እዛ ተማርኩኝ። ደግሞ በጣም የሚያሳዝነው ነገር ልክ ዘጠነኛ ክፍል ስገባ ዩኒፎርሙ ተለወጠ። ምን ዩኒፎርም ፈልጌ ነበር የገባሁት፣ ተለወጠ ዩኒፎርሙ።
ምን መሰለህ?
አይ በቃ በጣም normal ሆነ። ያኛው በጣም የሆነ grace ነበሩ እና ልክ 9 ስገባ ለወጡት ማለት ነው ዩኒፎርሙ። ያ ዩኒፎርም ለ11 እና ለ12 ብቻ ተባለ። ለ9ና 10 ሌላ ዩኒፎርም አዎ ለዩት።
ለዩት ማለት ነው።
እና በጣም እንትን ይለኝ ነበር ዩኒፎርሙን ስለብስ እኔ ተስፋ አድርጌ የገባሁት እሱን ነበር እና ሲለውጡት በጣም ተሰማኝ ማለት ነው።
አዎ እንትን አለው by the way የዩኒፎርም ተጽዕኖ አለው። እንትን ሳይሆን የሚቀር ሳይሆን ድሮ የሚኒሊክን ዩኒፎርም ለመልበስ ብዙ ሰው ወደዚህ ያላችሁት ላታውቁ ትችላላችሁ። ወደዛ ያለ ግን እንትን ሚኒሊክ ዩኒፎርም ለመልበስ በጣም ብዙ ሰው ይጋጋጥ ነበር ምናምን። ሚኒሊክ ከ1 እስከ 8 አለው፣ 9 እና 10 የለውም። 11 እና 12 ነበር ተመሳሳይ ነው።
Okay ተመሳሳይ ነበር።
ከዛ ሁሉም ወደ ባታ ይላክና ነው የሚመጣው ምናምን እና የዩኒፎርም grace አለ። እንዴት ሆነሽ 9 እና 10 ስትገባ?
9ና 10 በጣም አሪፍ ነበር። መድኃኒዓለም ትንሽ ሰፋ ያለ ትምህርት ቤት ነው። በጣም ብዙ class ኦች ናቸው ያሉት። አስታውሳለሁ እስከ 27 ምናምን class ይኖራል። 27 section ማለት ነው በአንድ እንትን።
ዘጠነኛ ክፍል እስከ 27 ለምሳሌ።
አዎ 12ኛ ክፍል እስከ 27 ለምሳሌ እኔ 12ኛ ክፍል 12 23 ነበር የተማርኩት።
26
12
ማለት?
12 23ኛው section ማለት ነው። 12ኛ ክፍል 23ኛው class
ABCD ስለማይበቃ በአንድ በሶስት።
ልክ እንደዛ እና 23ኛው class ነበር የተማርኩት። እንደዛ ነበር በቃ በጣም ሰፊ ነው። በጣም ብዙ ተማሪ ነው ያለው ምናምን። አዲስ እንትን ነበር ያኔ experience ነበር። ያን ያክል አልነበረም እስከዛ ድረስ አራት section አምስት section ነው የለመድኩት። እና 9ም 10ም ባይገርምህ አንድ class ነው የተማርኩት። አንድ ቦታ ቁጭ ብዬ አንድ class ላይ ዘጠነኛ ክፍል ስገባ 909 ነው የተመደብኩት።
አንድ class
ከዛ ከ9 ወደ 10 ስናልፍ ለሙከራ ብለው ነበር የከፈቱት፣ ዘጉት ዘጠነኛ ክፍልን።
እዛ 10 አደረጉት።
እዛው class 10ኛ ክፍል ተማርኩ ማለት ነው። ከዛ ከ10 ወደ 11 ስናልፍ ደግሞ 10ኛ ክፍል ተዘጋ። ከዛ በጣም lucky batch ነው የኛ batch።
እንዴ
ከ9 እስከ 12 ተምሬያለሁ ስላቸው አሁን ሰዎች ምናምን በጣም ግራ ይገባል በዛ ሰዓት። አሁን የተከፈተ ይመስለኛል መልሶ።
አሁን አለ። Okay።
እና ከ9 እስከ 12 እዛው ነው የተማርኩት። ልክ ወደ 10 ስንገባ ዘጉት መልሰው። እኛ ካለፍን በኋላ ተነሳ ድልድዩ ማለት ነው። So በዛው ቀጠልኩኝ 11 እና 12 መልሽ።
ምናልባት እሺ፣ እዛስ average ነት ቀጠለ? ከዛ ጎን ለጎን ደግሞ ስትሰራቸው የነበሩ ነገሮች ምናምን ከነበሩ?
Average ነቴ ቀጠለ። ጎን ለጎን እንዲህ እንትኖች ላይ ይሳተፍ ነበር።
ምኖች?
ክለቦች ምናምን አሉ እዛ የተለያዩ ክበቦች አሉ። Even mini media ላይ ምናምን እንትን ሲሉ አብሬያቸውን ነበር። ጽሁፍ ምናምን ባላቀርብም ድምፄ ባይሰማም ከጀርባ ነበርኩኝ እና የተለያዩ እንትኖች ላይ ክበቦች ላይ ምናምን እሳተፍ ነበረ። የጸረ ሙስና ምናምን የሚባል ክበብ ነበር። ጸረ HIV የሚባል ክበብ ነበር። እዛ ላይ ነበርኩኝ። የሆነ አይነት ጥቅማ ጥቅም ነበራቸው። ለምሳሌ እስክሪብቶ ይሰጥሃል፣ እርሳስ አለው ምናምን እና እሷን ፍለጋ እንሄድ ነበር።
የ training አበል አለው ምናምን።
አበላን ነበር ያኔ ያን ነበረ አበል በአይነት ነበር አበሉ እስክሪብቶ፣ እርሳስ ምናምን እና እዛ ነገር ላይ ይሳተፍ ነበር።
የ Islamic ጀማዎችስ ነበሩ? Tutorial ነገር የምትወስዱበት መሰል ተግባራት?
Islamic Tutorial ይኑር አይኑር ባላቅም ጀማው ነበረ፣ ጀማ ነበረ። አጠገቡ መስጂድ አለ መድሽ ሳባ መስጂድ እና እዛ ጀማዎች ነበሩ። እኔ ግን ብዙም የጀማ ሰው አልነበርኩም። ጀማ ላይ አልሳተፍም ነበር።
Behind the scene መስራት የሚወድ አይነት ሰው ነህ? ከመጋረጃ ጀርባ ምናምን?
Still አሁንም እንደዛ አይነት ባህሪ ነው ያለኝ። ፊት ለፊት ከመውጣት more productive ይሆናሉ ብዬ አስባለሁ ከጀርባ።
ለምንድን ታዲያ ለምንድን
ምክንያቱም እንደዚህ ብዙ spotlight የሚመቸው አይነት ሰው አይደሉም።
okay፣
እንዲህ ፊት ለፊት መውጣት ምናምን ቀደም ቀደም ማለት አልወድም።
ምናልባት እሱ ጋር አያይዘህ እንትን አይደል፣ ግዴታ አይደለም ፊት ለፊት መውጣት አይደል?
Okay።
የሆኑ ሰዎች ይኖራሉ፣
ያው ነው፣ ፊት ለፊት ካልወጣ ከጀርባ ነው ማለት ነው።
ማለት ግዴታ አይደለም ማለት የሆኑ ሰዎች ይኖራሉ ለስራ ምናምንም በኋላ ምናነሳው በተለይ ሀረማያ ዩኒቨርሲቲ ላይ የነበሩ ጀማዎች ምናምን እንቅስቃሴ እናነሳዋለን።
አዎ of course
ግን በዚሁ ዳሰነው እንድናልፍ ስለፈለግኩ ነው። ሁሉም ሰው መጋጋጥ የለበትም ፊት ለፊት ለመሆን ነው አይደል? አንዳንድ ሰው quality ው ከጀርባ ከሆነ ከጀርባ ሆኖ መስራቱ በራሱ አድካሚው ነገር by the way ከኋላ ያለው ስራ ነው።
ልክ ነው፣ ልክ ነው። ሁላችንም ተመሳሳይ ነገር እኮ አይደለም የተሰጠነው።
ልክ ነው።
አንዳንዱ ከፊት ሲሆን more እንትን productive ይሆናል። አንዳንዱ ደግሞ ከጀርባ ሲሆን ነው more productive የሚሆነው። አንዳንዱ skill ኡ ሰው ፊት ቀርቦ ነገሮችን ማስረዳት ሊሆን ይችላል። አንዳንዱ ደግሞ ያ የሚያስረዳው ነገር ማዘጋጀት ሊሆን ይችላል ከጀርባ። የተለያየ ነገር ነው የተሰጠን፣ እንደየ እንትናችን ነው መሆን ያለብን እንጂ ሁሉም ከፊት or ሁሉም ከጀርባ መሆን የለበትም። እና እኔ more of የጀርባ ሰው ነኝ መሰለኝ።
ተፈጥሮ ነው ነው የምትለው ወይስ
ልምድ ነው፣ ተፈጥሮ ሳይሆን በልምድ እያዳበርኩት የመጣሁት ያንን ነው። ከጀርባ ስሆን more ነገሮችን notice የማድረግ probability ይጨምራል። ከፊት ስትሆን የማታያቸው እና ከጀርባ ስትሆን የምታያቸው ነገሮች አሉ አይደል?
እንትን አይደለም? እሱ ግን default ኡ አይመስልም?
እንዴት?
ማለት ከፊት ያለ ሰው ማለት display ለማድረግ ነው። ለምሳሌ ሚዲያ እንውሰድና እዚህ እኔና ወሳም አለን፣ host ነው የምናደርገው።
አዎ
ከጀርባ ደግሞ እነሱ አሉ አይደል? ከዛ እኛ more focus ኣችን አንተን ማውራት ምናምን ነው፣ display የሚደረገውን ነገር ነው።
አዎ
እነሱ ደግሞ እያንዳንዱን every movement ምናምን ያዩታል፣ notice ያደርጋሉ ምናምን እና እሱ default ኡ አይመስልም?
notice ያደርጋል። ልክ ነው። አዎ default ቢሆንም more ደግሞ በእኔ ሀሳብ ምንድነው መሰለህ፣ more ነገሮችን መለወጥ ከፈለክ፣ ማስተካከል ምናምን ከፈለክ የሆነ ጥግ ይዘህ notice ማድረግ አለብህ። ምን እየተከናወነ እንዳለ፣ የቱ ጋር እንደሆነ ክፍተቱ ያለው፣ ምን ብታደርግ እንደሚሞላ ያ ክፍተት፣ የተሻለ ነገር በመልኩ ሊመጣ እንደሚችል እዛ ውስጥ ሆነ እየተሳተፍክ ምናምን ሳይሆን የሆነ ጥግ ላይ ሆነ ብትመለከት ከኔ angle አንጻር ነው የምልህ more የተሻለ እይታ ይኖርሃል እና ነገሮችን መለወጥ ትችላለህ። ሀሳብ በማቅረብ ሊሆን ይችላል፣ መፍትሄዎችን በማበጀት ሊሆን ይችላል። እና ከጀርባ መሆኑ more ለእኔ personally productive ያደርጋል ብዬ አስባለሁ።
ዞሮ ዞሮ የፍላጎትና የምርጫ ጉዳይ ነው።
ልክ ነው።
ሁሉም ሰው ከኋላ መሆን አለበትም አንልም፣ ከፊትም መሆን አለበት አንልም።
አዎ
ከኋላ የማይችል ሰው አይኖርም።
አንዳንድ ሰው ግን በእርግጥ አንዳንድ ሰው ከፊት መሆን እየተገባው ደግሞ ከኋላው ነው የሚባክን አለ እና እሱንም ገፋፍቶ ማምጣት maybe የተደበቀ ለምሳሌ ያንተ ከኋላ ብሆን ይሻለኛል ብልሃል።
አዎ
Maybe ከዚህ በኋላ ወደፊት መጥቶ መሞከሩ ሊሆን ስለሚችል totally በር መዝጋት የለብንም።
ልክ ነው። እኔ እንደውም ምንድነው መሰለህ፣ እሺ
አንዳንዴ እንትንም ከሀሳብ በፊት authority የምትገነባውም በታየኸው ልክ ነው ወይ ባሳየኸው ልክ ነው ምናምን የሆነ እንትን ላይ እንትን ሊኖርህ ይችላል። Authority እንትን እያደረግኩ አይደለም፣ by the way authority ሊኖር ይችላል።
አዎ ገብቶኛል።
አሁን more ተጽዕኖ እየተፈጠረ ያለው ምናምን display በተደረጉ ነገሮች ነው። ከጀርባ እኮ እንትኑ ምንድነው base ኡ ምናምን ስትል እኮ የሆነ እንትን የማይል ነገር ሊሆን ይችላል። የሆነ ነገር የሆነ ሀሳብ ነግረኸው በስነ ስርዓት ተረድቶት ከዛ ያ ነገር እንደዚህ ማለት ነው ምናምን የማይል ሰው ሊኖር ይችላል።
አዎ
ከዛ አንጻርስ እንዴት ታየዋለህ?
አሁን ያው የ social media ምናምን ዘመን ላይ አይደል ያለ ነው። So display የሚደረግ ነገር of course በጣም effect አለው። ግን ደግሞ አሁን ቅድም ኦሳም ያነሳው ሀሳብ አንዳንድ ሰው ወደፊት መምጣት እያለበት ወደኋላ እንትን የሚል ሰው አለ እና አንዳንዴ እንደዛም ተሰምቶኝ ያውቃል። ስለ ብዙ ጊዜ ወደኋላ ነገር ነው የምለውና reserved ሆናለሁ። ለምሳሌ የሆነ position ይኖርና contribute ማድረግ የምትችልበት ቦታ ይሆንና contribute ማድረግም እፈልጋለሁ እኮ volunteer ለማድረግ ማለት ነው። ግን የተሻለ ሰው ይኖራል ብለህ ትተወዋለህ ያን ቦታ። ከዛ በኋላ somebody else መጥቶ fill ያደርገዋል ማለት ነው ያን ቦታ። ከዛ በኋላ የተሻለ መስራት እየቻልክ አንተ already ገብተህበት ቢሆን ኖሮ more የምታስባቸው ነገሮች ሊኖሩ ይችላሉ ልታሳካቸው እና ሲበላሽ notice ልታደርግ ትችላለህ። እና ምን አለ እኔ ያኔ እንደምንም ጀገን ብዬ ገፍቼበት ቢሆን ኖሮ ማበላሸው ነገር እኮ ይኖራል፣ የምሳሳታቸው ነገሮች በጣም ይኖራሉ። ግን የተሻለ ይሆን ነበር ብዬ የማስብባቸው እንትኖች አሉ። እና ሁሉም ሰው የፊት ሰው አይደለም፣ ሁሉም ሰው የጀርባ ሰው አይደለም። ግን ሁላችንም እንደየ talent ኣችን ፊት መሆን ያለበት ፊት እየሆነ ኋላ መሆን ያለበትም እንደዛ። ኋላ actually የሆነ meaning ኡ ኋላ ኋላ ቀር ወደ ኋላ ምናምን ሳይሆን just position ኣችን ነው እንጂ ከፊት ያለው ከኋላ ካለው ተሽሎ ምናምን ነገር አይደለም። ኋላ ስለሆንክ or ከጀርባ ስለሆንክ ወደ ኋላ ቀርተሃል ማለት አይደለም። የጀርባ አጥንት ነህ። የፊት ያለው እንዲንቀሳቀስ የኋላውም ያስፈልጋል። በዛም መልኩ ልናየው እንችላለን።
ደረቱ የሚያምር ሆኖ እጀታው ምናምን ጥሩ ሆኖ ዲስክ መንሸራተት ካለበት ዜሮ ነው ነው።
መንቀሳቀስ አይችልም። አዎ
ከዚህ ጋር በተያያዘ ከፊት መሆን አለበት ወይስ ከኋላ መሆን አለበት አንድ ሰው በአንድ ስራ ላይ በሚለው ሀሳብ ላይ ከዚህ ጋር ተያይዞ አንድ የሚነሳ ሀሳብ አለና ምልከታህን ብንሰማው ደስ ይለኛል።
ፊት ለፊት ሁነው የሚመሩ ሰዎች አብሮ የሚወለድ ነው መሪነታቸው ወይንስ
ሳይንስ ነው፣ art ነው ወይስ born to lead ነው?
ወይስ ተምሮ የሚያመጡት ነገር ነው? መሪነት አብሮ የሚወለድ ወይንስ ደግሞ በጊዜ ሂደት ምንድን ነው እየተማረ ለዛ ብቁ ማድረግ የሚቻል ነገር ነው?
እንግዲህ በእኔ እምነት እኔ ብዙ የ leadership ሰው አይደለሁም፣ ግን notice ካደረግኩት ነው። አሁን ልሳሳት እችላለሁ፣ of course ታርመኛለህ። ግን leadership የልምድ ጉዳይ ይመስለኛል። አሁን አንዳንድ ሰዎች ገጥሞ አያውቁም፣ በጣም by default leadership አልተማሩም፣ even ትምህርት አልተማሩም፣ ግን በጣም የሚያስተባብሩ፣ ምን የሚሉ፣ motivate የሚያደርጉ፣ የሚያሳዩ፣ እየሰሩ የሚያሳዩ ምናምን አይነት ሰዎች አሉና እነዚህ ሰዎች አሁን ከተወለዱበት ማህበረሰብ የሚይዙት ነገር ይኖራል። እነሱ ህፃን ሆነው አባት እናቶቻቸውን activity እያዩ ነው የሚያድጉት። የማህበረሰቡን notice እያደረጉ ነው የሚያሳልፉት። እና እንደዚህ አይነት ነገር እያዩ በአጠገባቸው ያለ ሰው፣ በቅርባቸው ያለ ሰው እንደዛ ሲያስተባብር፣ ማህበረሰብ lead ሲያደርግ፣ ምን ሲል እያዩ የሚያድጉ ከሆነ more of እነሱም ሲያድጉ እንደዛ የመሆን chance ኣቸው ከፍ ይላል።
እንጂ born አይደለም ነው የምትለው?
Born አይደለም።
አንዳንድ ሰው እሺ እንደፈለገ አድርገህ ብታሰለጥነው፣ ብታስተምረው፣ ምንም ብትለው አዎ፣ የመሪነት charismatic ላይኖረው ይችላል።
የማይለወጥ ሰው።
እና አሁን የምትላቸው እኔ አሁን እንደውም ከአንተ meaning የተረዳሁት born ነው ብዬ ነው ማምነው፣ ወይ ደግሞ ወደፊት መምጣት የተፈጥሮ ነገር ነው። እነዚህ ልጆች አሁን ትምህርት ሳይኖራቸው፣ ዝግጅት ሳይኖራቸው፣ እውቀቱ ሳይኖራቸው ግን ተፈጥሯቸው የሚከድም በጣም መሪነት።
ተፈጥሯቸው ሳይሆን በዙሪያቸው ያለው አካባቢ environment ኣቸው።
አይደለ፣ አንድ ቦታ የተወለዱ ሁለት ልጆች ሊኖሩ ይችላሉ።
አዎ፣ አንደኞቹ ለምን ሆኑ ነው።
እነዛ ሁለት ልጆች አንዱ እንደዛ ሆኖ
አይ በዚህ ጉዳይ እኮ ምንድነው መሰለህ፣ አይ ብዙ ነገር አለ። አሁን እኮ ሁለቱንም ተመሳሳይ ቦታ ላይ ያስቀምጣቸው፣ ግን በኢኮኖሚክስ የሚባል ነገር አለ፣ ceteris paribus የሚባል ነገር አለ አይደለ?
እሺ።
All things remain constant ተብሎ ይቺን አንዷን variable ብቻ ወስደን ነው እያየን ያለ ነው አሁን እንጂ ሌሎችም እኮ factor ኦች አሉ። እንደዛ ካልክማ እነሱን ማስገባት አለብን ማለት ነው። Maybe ሁለት ልጆች ሆነው ተመሳሳይ ቦታ ላይ ግን ወላጆቻቸው same treat ሊያደርጓቸው ይችላሉ። የሆነ አንድ ቦታ ላይ ያደጉ ማለት ተመሳሳይ mentality ይዘው ያድጋሉ ማለት እኮ አይደለም። አይታጠቅም ወንድማማቾች መንታ ሆነው አንዱ በጣም የሚያወራ አንዱ በጣም ዝምተኛ ገጥሞ አያውቅም።
ወንድማማች ሊሆን ይችላል for that ይኖራል።
So
እሱ born አይደለም ታዲያ።
Born
born አይደለም ነው ብዬ አላምንም። ከ environment ኡ ስልህ ከቤቱ ይጀምራል።
እኔ
ወላጆቻቸው፣ ጎረቤት ከሚያሳድሩባቸው effect የሚመጣ ነገር ነው።
ተጽዕኖ እኔ ምን አስባለሁ መሰለህ፣ እኔ እንትን ማለት ነው ሁሉም ነገር እንትን ነው ብዬ ነው የማምነው። Born ማለት እስካለኝ እስካሁን እስከደረስኩበት ምናምን ሊቀየር ይችላል። ስለ የሆነ ሰው ተምሮ ምናምን እናያለን የሆነ የሆነ ሚዲያዎች ላይ ለምሳሌ ጋዜጠኛ ሆኖ ሊወጣ ይችላል። በጭራሽ የማይሰበኝ ሰው አለ። ከዛ ደግሞ ያልተማረ ሰው ምናምን ደግሞ እንትን ሲል ማለት ያልተማረ ስለ journalism discipline ኑን ማለት ነው ምናምን ደግሞ outshine ሲያደርግ ታየዋለህ ምናምን።
አዎ።
የሚዳብር ነገር ይኖራል obviously ተወልዶ ከዛ በጊዜ ሂደት ምናምን ሊዳብር ይችላል። ግን
ምንድን ነው መሰለህ፣ talent የሚባል ነገር እኮ አለ። ሙሉ በሙሉ deny እያደረኩ አይደለም። Talent አለ፣ አላህ የሚሰጠ ነገር ይኖራል። ግን ደግሞ ሁሉም ነገር ደግሞ talent በ talent ነው የሚመጣው ማለትም አንችልም። ምን ይባላል መሰለህ፣ አንድ ወደኋላ የሚቀር talent ኡን ከማያዳብር ሰው talent ሳይኖረው ግን በጣም የሚለፋ ሰው top ሆኖ ሊታይ ይችላል።
እሱ መዳበርማ ያለበት ነገር ነው።
So አዎ ገብቶኛል። ግን ያ ማለት ሁሉም ነገር በ talent ብቻ ነው የሚመጣው ብዬም ደግሞ አላምንም። Of course።
አላህ ሲፈጥረው ያንን ሰው የመሪነት character ሰጥቶት የሚወለድ ልጆች አሉ።
አዎ
አንዳንድ ልጆች ደግሞ መሪነትን በትምህርት ደግሞ የሚያመጡት አሉ። ተምረው መሪዎች እንዲህ ናቸው ተብለው ወይ ወደፊት ላይ የሚመጡ፣ ፊት ላይ ሁነው የሚያስተባብሩ፣ የሚያደራጁ ሰዎች እንዲህ ነው ተብለው በ exercise፣ በትምህርት፣ በምናምን ቀስ እያለ እየዳበረ ምናምን ይመጣ አለ።
አዎ አለ።
አንዳንዶች ደግሞ በተፈጥሮ በቃ በጣም እንትኖች እነሱም ግን
በተፈጥሮ ስትል አሁን እነዚህን ሰዎች ከዚህ ማህበረሰብ አውጥተን የሆነ በረሃ ላይ ብናደርጋቸው ራሱ leader ይሆኑ ነበር ነው የምትለኝ?
leader የሆኑ ነበር ሳይሆን leader character አላቸው ነው።
በተፈጥሮ ከሆነ
እዛ ላይ የሆነ ነገር ብንሰጣቸው በደንብ outshine ያደርጋሉ ከአዲስ ከምናስተምረው ልጅ በተለየ።
አዎ ገብቶኛል። ያን character so አሁን ስረዳው ሀሳብህን ያንን ልጅ አንስተን ብድግ አድርገን ከማህበረሰቡ ነጥለን ወስደን somewhere ማንም የለም ምድረ በዳ ላይ ብናስቀምጠው ራሱ ያ character ይኖረው ነበር ማለት ነው።
እሱን ነው እኔ እያልኩ ያለው።
እኔ
ይኖረው ነበረ ብለህ ነው የምታስበው?
እንዴት መሰለህ፣ እንዴት መሰለህ፣ አሁን አንዳንድ እንትን ጓደኞች አሉ።
Okay።
ለምሳሌ በየሄዱበት ቦታ በሙሉ ኦሳማ ለምሳሌ በየሄደበት ቦታ በሙሉ የሆነ ነገር ሲያደርግ ምናምን mobilize ሲያደርግ ምናምን ታየዋለህ። አዲስ አዲስ ቦታ ሊሆን ይችላል የማያውቃቸው ሰዎች ምናምን
ወይ ፈልጌው ላይሆን ይችላል።
Okay።
Example ነው።
By default ራስን ያን ነገር ስታደርግ ነው የምታገኘው።
ለምሳሌ ነኝ ሳይሆን example ነው።
እንደሱን ማለት ነው።
አሃ እሺ።
የሆነ ቦታ ወስደህ ምናምን ከዛ ሁሉም ዝም ብሎ እንዲህ እናድርግ ምናምን እንደዚህ ምናምን ሲል ታገኝ ትችላለህ። የሆነ ልጆች ደግሞ ስታመጣቸው የትም ውሰዳቸው በቃ የሆነ ወይ ከእናታቸው ጋር ብቻ እንትን የሚሉ ልጆች አሉ፣ እናታቸው ብቻ guide ማድረግ የሚችሉ ልጆች ምናምን ሊኖሩ ይችላሉ
አዎ ይኖራሉ። አዎ ሶስቱ ተፈጥሮ ነው ነው የምትሉት።
ብዬ ነው ማምነው። እስካሁን በደረስኩበት by the way ለመጀመሪያ ጊዜ ነው መሰለኝ።
አይ ተስማማችሁብኝ እኮ ሁለታችሁ
አዎ።
የተስማማችሁት በእኔ ላይ ማለት ነው።
ምናልባት ተመልካቾችም በዚህ ጉዳይ ላይ እንዲወያዩበት መሪነት ወደፊት መጠው ነገሮችን የሚያደራጁ የሚመሩ ሰዎች አላህ ቢሰጣቸው gift ያ character በተፈጥሮ የሚሰጣቸው ነው ወይስ ደግሞ በትምህርት በኑሮ በምናምን እየተማሩ ቀስ በቀስ ከተወለዱ በኋላ የሚመጣ ነው የሚለውን እነሱም ቤት ላይ እንዲወያዩበት
እሺ
ቢወያዩ
እንጋብዛለን። ባይሆን እኛ conversation ኣችንን እንቀጥልና የ high school life ህ ላይ በተለይ ወደ 11 ወደ 12 ዩኒቨርሲቲ መግቢያ አካባቢ እየተጠጋህ ነው የምትመጣውና እዛ ላይ የነበረ የትምህርት ፍላጎትና dedication ምን ይመስል ነበር?
ይሻላል። መርሃባ። 10ኛ ክፍል ላይ ከዛ በፊት አሁንም ትንሽ የተሻለ ውጤት አመጣው መሰለኝ። በጣም 10ኛ ክፍል ላይ ያው እየተጠበቅኩ አልነበረም፣ እንደወድቅ ነበር expect የሚደረገው።
Okay፣ ማትሪክ
ለምን?
Exactly ባላስታውስም ግን የሆነ ወደኋላ ቀረት ማለት ነገር ነበረ መሰለኝ። በጣም ወደ ከትምህርቱ እየራኩ እየራኩ ሳልመጣ አልቀርም። 10ኛ ክፍል ላይ ቤተሰቦቼ ብዙ አይጠብቁም ነበር እንዳልፍ፣ እኔም አልጠብቅም ነበር። Almost በቃ የምሰማውን አምኜ ተስፋ ቆርጬ ነበር። ከዛ ውጤት ሲመጣ እንደውም ከሰቃዮቹ መሀል ሆንኩ ማለት ነው።
Surprise።
ስንት አመጣ አታስታውሰውም? ይሄንን?
3.45 ነገር ነው።
Okay፣
Okay።
እና እነሱም ተገረሙ። ምክንያቱም እንደወድቅ ነበር expect የተደረገው። ሳልፍ በጣም እኔም ተገረምኩ፣ ተኩራራውም ጭምር እና ተኩራራውና 11ኛ ክፍል ደግሞ በጣም ተመልሼ ወደኋላ ማለት ነው። 17ኛ ወጣሁ። እስከ ዛሬ እስከ 10 ምናምን ነገር አለ። 17ኛ ወጣሁኝ። ደንገጥ አልኩኝ በጣም።
First semester ነው ወይስ አጠቃላይ?
Second semester ይመስለኛል፣ እርግጠኛ አይደለሁም፣ ግን ብቻ አንደኛውን እንደዛ አውጥቻለሁኝ።
Okay፣
እና በጣም አስደንጋጭ ነበር ለእኔ፣ ያለመድኩት ነው ምናምን። ቀጣይ ዓመት ደግሞ ብሔራዊ ፈተና አለ። So በቃ ክረምት ማጠናከሪያ መግባት አለብኝ አልኩ። ማጠናከሪያ full time ነበር መማረው ክረምት ላይ። ከዛ በጋም ላይ ቅዳሜና እሁድን ጭምር ነበር የምንማረው እና በጣም አሪፍ ነበረ። መጨረሻ ላይ ጥሩ productive ሆንኩኝ።
የ12 ውጤት ማለት ነው። እንትኖቹ ላይ እንቆይና ክበባቶች ላይ ማለት ነው add ያደረገልህ ነገር ይኖራል። አሁን ብዙ ጊዜ mainstream ላይ ለምሳሌ የሆነ ቲያትርም ላይ ምንም ምናምን የገቡ ሰዎች፣ ከዛ ስነ ጽሁፍ ላይ ምናምን ነው ያሉ ሰዎች ምናምን ስታይ mini media ላይ የነበሩበት እንትን ያግዛቸዋል።
አዎ
ከ mini media ሄደው ምናምን ከዛ በዛው field እንትን ይላሉ።
አዎ
እነዛ ክበባቶች ላይ መሳተፍ ያበረከተልህ ነገር አለ?
አዎ በጣም ብዙ ነገር አዳርጎልኛል ብዬ አስባለሁ። በተለይ ደግሞ ያን notice ያደረኩት የት ነው? ዩኒቨርሲቲ ላይ፣ ከ prep በኋላ ዩኒቨርሲቲ ነው።
Okay፣
እና ዩኒቨርሲቲ ላይ በጣም እንትን ነበረኝ፣ extracurricular ነገር ላይ ለመሳተፍ በጣም ፍላጎቱ ነበር። እና ያ ፍላጎት ከየት ነው የመጣው ስል ከ high school ነው። High school ላይ በጣም ፍላጎቱ ነበረኝ፣ ግን በጓደኞች ትገደባለህ አንዳንዴ። ለምሳሌ የሆነ ክበብ አባል የሆነ ጓደኛ ከሌለህ ብቻህን ሄደህ መመዝገቡ ምናምን እንትን ይልሃል፣ ወደኋላ ትላለህ ፍላጎቱ እያለ። እና more of እንደዛ ነበረ መሰለኝ prep ላይ ፍላጎቱ ነበረኝ ብዙ ነገር ላይ ለመሳተፍ ምናምን፣ ግን ያው የጓደኛ እንትንም ስላለ ብቻዬን ሄጄማ አልሳተፍ ምናምን የሚለው ነገር አለና ዩኒቨርሲቲ ላይ ስገባ በጣም በቃ freely እንትን ማለት ጀመርኩ ማለት ነው። እና ያ እንትን የመጣው high school ላይ prep ላይ ከነበረው ያ ጥልቅ ፍላጎት ነው።
ከዛ ከነበረው አስተዋጽኦ ማለት ነው። ትምህርት ላይ ያሳንፋል የሚሉ ሰዎች ምን ትላለህ?
አዎ። እንግዲህ አሁን እኔን ውሰደኝና እኔ አሁን ትምህርት ቤት ላይ ዩኒቨርሲቲ ላይ ትምህርት ላይ ከማሳልፈው ጊዜ የበለጠ የሆነ extra ነገር ላይ ነበር የማሳልፈው። በጣም busy ነበርኩኝ ዩኒቨርሲቲ ላይ። እና በቃ እዚህም አታጣኝም እዛም አለው ምናምን ነገር፣ class maybe 2 ሰዓት 3 ሰዓት ሊሆን ይችላል የምትገባው፣ እና ብዙውን ነገር ውጪ ላይ ነበር የማሳልፈው፣ ብዙ ነገር ላይ እዚህም እዛም ስለነበርኩ ማለት ነው። እና ግን affect አድርጎኛል ብዬ አላስብም። ምክንያቱም 24 ሰዓት አይደል የተሰጠን፣ በጣም ብዙ ጊዜ ነው። Even እንትን ይላል ጊዜ ይተርፈኛል ብዙ ነገር ላይ ተሳትፌ ለትምህርትም፣ ከዛ ደግሞ ሌላ ትርፍ ጊዜ ሁላ አለ፣ እስኪ ጨንቀኝ ድረስ ምንድን ነው የሁላ ጊዜ እስክል ድረስ ማለት ነው።
መርሀባ። 12ኛ ክፍል ላይ ቅድም እያነሳው የነበረው ሀሳብ ነበርና እሱ ላይ ትንሽ እንትን እንበል ብዬ ነው።
Okay።
11 እና 12ም ነዋ ክበቦቹ የነበሩት?
አዎ፣ 11 12 ላይ።
11 እና 12፣ ከዛ 12ኛ ክፍል እንዴት ሆነ? ከዛ ደግሞ አያይዘ ስለ ምደባው ምናምን ነገር።
Well, 12 ላይ ትንሽ በትምህርትም የተሻልኩ መጣሁኝ። አንደኛ ወጣሁ ለመጀመሪያ ጊዜ። Final ምንድን ነው ከ17 አንደኛው።
ከ17 አንደኛ። የት ሄዱ ነበሩ እነሱ 16ቱ ልጆች?
ነበሩ። አንድ አንድ ላይ ነው የቀጠልነው። እና ምን አይነት ባህሪ ያለ መሰለ፣ በሆነ ነገር ላይ የሆነ ሰዓት ወደኋላ ቀር የለ፣ ከዛ እልህ ውስጥ ገባና ልክ እንደ ባላ ነው የሚሆነው። ወደኋላ በጣም ከተሳብኩኝ በጣም ነው የምስፈነጠረው ወደፊት።
Okay።
እና አብዛኛው ነገሮች ነው እንደዛ ናቸው። በትምህርት አሁን በጣም ጎበዝ ከሆንኩበት አመት በፊት በጣም ሰነፍ ነበርኩኝ እና ያ ነገር ቁጭት ፈጥሮብኛል ማለት ነው። ጀማም ላይ እንደዛው በጣም እሳተፍ ከነበረበት ጊዜ በፊት እንዳልኩ ጀማ ላይ አልሳተፍ ነበር። መድሽ ጀማ ነበራቸው፣ ወደ ጀማ እንዲሄድ ምናምን እንትን ይሉኝ ነበር። እኔ ግን በጣም ነበር ምሸሸው እና ያ ነገር በዛ ነገር ወደ ኋላ መቅረቴ ልክ ዩኒቨርሲቲ ስገባ ደግሞ በጣም እንትን አድርጎኛል፣ ወደፊት እንድወነጨፍ ማለት ነው። እና በዛ መልኩ ነው የነበረው። So የብሔራዊ ፈተና ተፈተንን። Result ጥሩ ነበር የምጠብቀው። በቃ medicine እንደምገባ እርግጠኛ ነበርኩ። እርግጠኛ ከመሆኑ የተነሳ even ማጥናት ጀምሬ ነበር medicine። አዎ፣ ስለተለያዩ በሽታዎች ምናምን አንብቤ ያለሁ ቁጭ ብዬ ማለት ነው። እና በጣም expect አድርጌ ነበረ።
አይተኸው ያስገረመህ በሽታ ምንድን ነው? እንዲህ ነው
የውሻ ንክሻ፣ የእብድ ውሻ።
የእብድ ውሻ።
አዎ።
ይሄ 60 ቀን
ስለሱ፣ አዎ፣ በቃ ስለሱ ነበር ሳነብ የነበረው እና ያን ያክል እርግጠኝነት ደረጃ ላይ ደርሼ ነበረ እና expect አላደረኩም።
ምንድን ነው ከዛ የጀመርከው?
አይ ነው ያገኘሁትን resource ኢንተርኔት ላይ ነበር እንትን ያልኩትና ኢንተርኔት ላይ search ሳደርግ መጀመሪያ እሱ መጣ፣ እሱን ነበር ሳነብ የነበረው እና በዛ ልክ እርግጠኛ ሁኜ ነበረ። በቃ ምንም ቅንጣት ጥርጣሬ አልነበረኝም medicine እንደምገባ። ፍላጎቴም ያ ነበር ከልጅነት ጀምሮ medicine። Talent ኤም እንደዛ ይመስለኛል። ማንበብ እና ያነበብኩትን ማስታወስ እችላለሁ። More of ይሄ calculation ነገር ፊዚክስ፣ maths ምናምን ላይ በጣም እንትን ነኝ፣ ወደኋላ ነኝ።
Okay።
አልወድም ፊዚክስ እና maths። Even የሚወድ ሰው ራሱ አላውቅም ነበር።
Okay።
ሙሉ class ኡ እየጠላ ነው 12 ድረስ የደረስነው ማለት ነው። እና ዩኒቨርሲቲ ስገባ ነው ላ ፊዚክስ የሚወድ ሰው የገጠመኝ ለመጀመሪያ ጊዜ። በጣም ነው surprised የነበርኩት። እስከዛ ድረስ class ኡ ሙሉ በቃ ማንም ተማሪ የ maths እና የፊዚክስ እንትን አልነበረም አዲስ አበባ ላይ ማለት ነው። እና ውጤት ሲመጣ ረመዳን ነበረ። ውጤት የወጣ ጊዜ ለተራዊ ልንሄድ እየተዘጋጀን ነው። ከመግሪብ በኋላ ነው የተለቀቀው እና ሳየው በጣም ነበር የደነገጥኩት። በቃ expect አላረኩም እንደዛ ማለት ነው።
እንዴ?
በጣም top score እንዳደረገ ነበር የጠበቅኩት። ሲመጣ still top ነው እኮ ማለት ከ class አንደኛ ውጤት ነው። በአንዳንድ ትምህርቶች የግቢው ከፍተኛ ውጤት ነው። ለምሳሌ aptitude ላይ 87 እንደዛ ነበር። በእኛ ጊዜ በጣም ዝቅ ብሎ ነበርና 87 ነበር ከፍተኛ ውጤት። ያን score ያደረኩት እኔ ነበርኩ በአንዳንድ ትምህርቶች ላይ።
Okay።
ግን ደግሞ as a whole ስታየው ዝቅ ብሎ ነበር። Medicine አያስገባም ሆኖም ቀረ እና በጣም ነበር ያዘንኩት።
Okay።
ሳላለቅስ ሁላ አልቀርም exactly ባላስታውስም።
ስንት እኮ ያለፈ ተማሪ ነበር።
በጣም፣ አዎ፣ በጣም ብዙ የወደቀ ተማሪ ነበር። ግን በጣም አዘንኩኝ። ስለ expect አድርጌ ነበር።
ግን አልተገጣጠማችሁማ? እነሱ ፊት ምናምን እንደዚህ እንደዚህ ነገር አላወራህም?
አላወራውም መሰለኝ።
ጥሩ አይዝም።
Okay፣ የወደቁት ፊት።
የወደቁት።
እንደዚህ አዝነህ ምናምን ቢያገኙ።
አይ አዝኜ ነበረ እና እንደዋወል ነበር ከጓደኞቼ ጋር፣ ስንት አመጣ፣ እንዴት ሆነ ምናምን ነገር ስንባባል አረ እኔ በጣም በቃ አትስሙት ይቅር ነገር፣ እኔ እነሱን ሲነግሩኝ ነው እየተጽናኑ እየተጽናኑ የመጣሁት።
ተው እባክህ ምናምን አልክ?
እና በዛ አማካኝነት engineering የመጨረሻ ምርጫ ነው።
Okay።
በቃ በፍጹም engineering መግባት አልፈልግም ነበር።
List ስታደርግ የመጀመሪያ ምንድን ነበር?
Medicine።
Medicine። እሺ።
ከዛም በኋላ ሌላ የጤና field exactly አላስታውስም ብዙ ነገሮችን እና አንድ ነገር ካለፈ በኋላ አዎ በቃ እንደዛ እያልኩኝ ነው የወረድኩት።
Health officer ምናምን እያልክ ሄድክ።
Engineering የመጨረሻ ምርጫ ነው።
Okay።
በፍጹም አልፈልግም። ለምን ደግሞ አልፈልገው መሰለህ? አንደኛ drawing አለ ይባላል። ብዙ እኮ in detail አውቄ አይደለም ግን drawing አለ ይባላል። Drawing እኛ ትምህርት ቤት አስተማሪ ሁለት ነው ሶስት ነው ያለው ለ27 class። ስለዚህ አትማርም። ግማሽ ሴሚስተር ላይ ነው በእረፍቱ ዝም ብሎ 3 ቀን ተከታታይ ያስተምርህና ትፈተናለህ ምናምን እና በዛ ምክንያት አልወድም ነበር drawing።
እም። Okay።
እና አሁን engineering ከገባው drawing ም አለ ማለት ነው፣ maths አለ ማለት ነው፣ ፊዚክስ ከምንም በላይ እኔ ፊዚክስ በጣም ነው የማልወደው።
እም። እም።
ከሰባተኛ ክፍል አይደል የጀመርነው ፊዚክስ። የሰባተኛ ክፍል መምህሬ አይወደኝም ነበር፣ ፊዚክስ teacher ማለት ነው። እና even ጓደኞቼ ለረበሹት እኔ ነበርኩ መቀጣው።
እንዴ ለምን?
አላቅም በቃ እኔ በዛ ልክ ምን አድርጌው እንደሆነ አላቅም።
ወይስ አንተ ነው የምታነሳሰው ብሎ ያስባል?
እኔ እንግዲህ ምን ሳረግ አይቶኝ እንደዛ እንደተቀየመኝ አላቅም። ብጠይቀው ደስ ይለኝ ነበር። ግን ጓደኛ እኔ እንደውም በጣም ትኩረት እንደሚያደርግብኝ ስለማቅ በቃ ጨዋ ነኝ በሱ class። ጓደኞቼ በጣም ይረብሻሉ፣ እኔ እሱን እከታተላለሁ ባይገባኝም እና እነሱ ለረበሹት ይመጣና እኔን ነው ብኩርኩም። አረ እኔ እኮ አይደለም፣ ለምን አትመክራቸውም? እና even እንደዛ አይደለም አይደለም እንደዛ በማያደርግበት ጊዜ ሁላ ምን ያደርጋል መሰለህ?
ሰው እንደ ጥሩ ልጅ ነው እኮ የሚያይክ ማለት ነው።
እነሱ ሲረብሹ እነሱን ያስወጣ ያንበረክክና ሂድ ዱላ አምጣ ይለኛል። እኔ ባመጣው ዱላ እንዲመቱ ማለት ነው። እና እና በዛ ምክንያት ሁላ ተጣላን ከአንድ ጀለስ ጋር።
እንትን ውስጥ ነው የምትገባው።
ከዛ እነዛ ልጆች ደግሞ ሲገረፉ ምን አይነት ዱላ ነው ያመጣው?
አስበው ታዲያ።
ትንሽ ዱላ ካመጣ አስተማሪው ይልባል።
አዎ፣ አለበለዚያ ገርፋሃለሁ ነው የሚለኝ እኔን። እና ያው ሳትወድ በግድ ቆርጠህ ትመጣለህ ማለት ነው።
አሰብኩት እኮ ምን የመሳሰለ ዱላ ይዘህ መጣ ጓደኞች ተንበርክከው።
አዎ። እና በዛ ምክንያት ከአንድ ጓደኛዬ ጋር ተጣላን። በሱ ሰውዬ ምክንያት እንዲህ ዱላ ይዤ መጣሁ፣ ተመታ፣ አመመው በጣም። ስምንተኛ ክፍል ነው። በቃ ተጣላን። ከዛ በኋላ በስንት ጊዜ ነው አውፉ ያለኝ እና
Okay፣ መጣላት ማለት ተኮራረፋችሁ ነው፣ ድብድብ ውስጥ አልደረሰም።
አዎ፣ no፣ ኧረ በጣም ተጣላን እንጂ ከ class በኋላ።
አይ የሚያጣላ ነገር እኮ ነው። Imagine አንተ እኔ ተንበርክኬ ምን የመሳሰለ
አዎ፣ ያውም ጓደኛ ባመጣው ዱላ በገላጋይ ነው የተለያየ ነው። ያው በኋላ ላይ ታረቅን of course። እና በዛ ምክንያት ፊዚክስ አልወድም እና engineering ከገባው ፊዚክስ ሊመጣ ነው ማለት ነው።
Okay፣
ያን ፈርቼ ነው መጨረሻ ላይ ሞልቼ የነበረው። ግን ያው የፈራሁት ደረሰ።
engineering
ውጤት ከመጣ በኋላ ፍላጎታችንን ማስተካከል እንችል ነበር።
okay።
ድጋሚ የሞላ ነው ማስተካከል እንችል ነበር። እና ዩኒቨርሲቲ ሁላ ስሞላ አዲስ አበባ፣ አዳማ ምናምን ነገር ነበር። ሀረማያ ሶስተኛ ምርጫ ይመስለኛል መጀመሪያ ላይ የነበረው። እና ልክ ውጤት ከወጣ በኋላ medicine ብሞላ በዛ ውጤት እና medicine ን ባጣ የሆነ ሌላ field ይመድቡኛል በሚል ፍራቻ በቃ አስተካከልኩ ፍላጎቴ። Medicine ኑን ተውኩት እና engineering፣ አዲስ አበባ የሚለውን ትቼ ሀረማያ አድርጌ አስተካከልኩት። ምክንያቱም በዝቅተኛ ውጤት፣ አዎ፣ በዝቅተኛ ውጤት የሆነ ከፍ ያለ ነገር ስትሞላ እና ለዛ የማይመጥን ከሆነ ውጤትህ ከዛ በኋላ ሁለተኛ ውጤት አይታየልም የሚባል ነበር ሁለተኛ የሞላኸው።
First ምርጫ engineering አርከው ነው።
እና የሆነ በቃ ያልሆነ ቦታ ይመድበዋል የሚል ፍራቻ ስለነበረ በቃ እንግዲህ ላገኝ እችላለሁ የምትለው ነው የምትሞላው። እና ሀረማያ engineering ብዬ ሞላው ማለት ነው። እና ግን የአንድ ነስረዲን የሚባል መምህር ነበረ መድሽ ላይ፣ አርክቴክት ነው የሚለው፣ drawing ነው የሚያስተምረን። አሁን ጅማ ዩኒቨርሲቲ ይመስለኛል የሚያስተምረው። ክረምት ላይ tutorial ሰጠን፣ ቁጭ አድርጎ ስለ drawing እንዴት መሳል እንዳለብን ምናምን በ detail። እና ያ ነገር በጣም ጠቀመኝ። ዩኒቨርሲቲ ከገባሁ በኋላ even tutorial ምናምን ሰጥ ነበረ በ drawing ኡ። ብዙዎችንም አግዤበታለሁ ይመስለኛል። Drawing ላይ በቃ በጣም እንትን ሆንኩኝ፣ ጎበዝ
ጎበዝ።
Draw ማድረግ ነው ወይስ theory ዎቹ?
ሆንኩ። Drawing ማለት እኮ ይሄ sketching አይደለም፣ ማስመሪያ ይዘህ ነው የምትስለው።
እኮ
Calculate እያደረክ ዲግሪውን ምናምን ነገር ነው እንጂ የሆነ talent የሚጠይቅ ነገር አይደለም። የመሳል ችሎታ ብዙ አይጠቅምህም።
okay።
Drawing ላይ technical drawing ነው ይሄ እንጂ artistic drawing አይደለም። Engineering ላይ ያለው drawing ማስመሪያ ተይዞ ሁለት መስመሮችን እያገናኘ ዲግሪ calculate እያደረግክ ምናምን ነገር የምትሰራው ነው። እና more of ወደ ሳይንሱ ያደላል ከ art ይልቅ። እና እዛ ላይ በጣም ጎበዝ ተማሪ ሆንኩኝ። የ maths ና የፊዚክሱ ችግር still አልተፈታም።
አሁን እስካለንበትም ያኔ
እና አይ አሁን ላይ ሳይሆን እያወራን ባለንበት ጊዜ ላይ ማለት ነው engineering ኡ ላይ። እና ሀረማያ ተመደብኩ ማለት ነው።
ሀረማያ እዛ ቤተሰብ ነበር ምናምን አንደኛ ለመውሰድ ስታስብ
አልነበረም አልነበረም። በቃ ሀረርን መጎብኘት ስለምፈልግ ነው። ሀረርን መጎብኘት እፈልጋለሁ። ሀረማያ ሀረር ነበር የሚመስለኝ። So በቃ ሀረማያ ብዬ ሞላሁ።
ሀረር ሳይደርስ እንደሆነ አወቅ።
ለካ ሀረር አይደለም።
ምደባ ጋር በተያያዘ ምናምን አሁን ሲቪል ሰርቪስም ውስጥ ምናምን ስላለህበት እንትን እንዴት ነው ማለት ምን ታይቶ ሊሆን ይችላል ብለህ ታስባለህ? የሆነ ተማሪ የሆነ ቦታ የሚመደቡ
እንግዲህ አሁን ይኑር አይኑር እርግጠኛ አይደለሁም። በጊዜው ግን 70-30 የሚባል ነገር ነበር።
70 natural 30
70% ኡ wow 30 እና በአብዛኛው ወደ engineering field ነው እንዲገባ የሚፈልገው። ወደፊት ሀገሪቱ ብዙ ኢንዱስትሪዎች ይኖራታል ብሎ መንግስት expect አድርጓል። ብዙ investor ኦች ይመጣሉ፣ ብዙ ፋብሪካ ይከፍታሉ። So ለዛ ፋብሪካ የሚሆን ኢንጂነር ያስፈልገኛል ብሎ አስቧል፣ expect አድርጓል። የ10 ዓመት እቅድ ምናምን ሲያወጣ so በብዛት ነው ኢንጂነሮች የምንፈልገው ብሎ calculate አድርጓል። እና አብዛኛውን ወደ engineering ነበረ። ወደድክም ጠላህም፣ ጎበዝ ሆንክም አልሆንክም በቃ engineering ላይ አስገብቶ በብዛት እንትን የማለት ነገር ነበር። እና በዛ ነው እንግዲህ ተገፍተን የገባ ነው እንጂ የሆነ consider የሚያደርጉት ነገር ቢኖር ኖሮማ እኔ engineering አልገባም ነበር።
Okay
ምክንያቱም engineering is all about maths and physics። እኔ ደግሞ maths ና ፊዚክስ ላይ እምብዛም ነኝ ያኔ። So እኔን engineering ማስገባታቸው is proof that በቃ ዝም ብለው ነበር የሚመድቡት ማለት ነው።
okay።
እና ያው engineering ሀረማያ ዩኒቨርሲቲ ተመደብኩ ማለት ነው። እና ግን እዚህ ጋር ሳላነሳ ለማላልፈው ነገር ሀረማያ ዩኒቨርሲቲ ሲሄድ ዱዓ አድርጌ ነው የሄድኩት። በቃ እንደ አደራህን ይሄ ጀማ እንሂድ ምናምን የሚል ሰው ጠብቀኝ። አዎ እንደዚህ አይነት ነገር እንትን አልልም ነበር። እና እንዳልኩ ነው እንትን ላይ መድሽ ላይ ጀማ አልሳተፍም ነበር። እርግጥ ሰላቴ ላይ በጣም strict ነበርኩ። ግን
ለምንድን ነው የማትሳተፍበት ምክንያት?
አሁን ላይ ሆኜ ሳስበው እርግጥ እንዲህ በዚህ ምክንያት ነው የምለው ነገር ያለ አይመስለኝም። ብዙ ነገሮች ተሰባስበው ይመስለኛል። እና ግን በቃ መድሽ ላይ ብዙ ጀማ እንትን አልነበርኩም፣ ተሳታፊ አልነበርኩም። ወደ ጀማ እንሂድ የሚሉ ልጆችንም ርቅ ነበር እንዳልኩ። እና በቃ ዱዓ አድርጌ ነው የሄድኩት እንደዚህ አይነት ሰው እንዳይገጥመኝ።
ወደ ጀማ እንሂድ
አዎ አንድ ምክንያት ግን ሊሆን የሚችለው ምናልባት የአዋዋል ሊሆን ይችላል። እኔ አሁን ጓደኞቼ በጣም ዘመናዊ የሚባሉ አይነት የዘመኑ ሰዎች፣ አዎ የዘመኑ ሰዎች በጣም እነሱ የሚያሳስባቸው ነገር የቢልቦርድ ላይ ያለ list አለ አይደል?
quotation ውስጥ ማለት ነው። ዘመናዊ
የዘፈን list፣ ሁሌ ሰኞ ሰኞ እሱን check አድርገው ነው ጠዋት የሚመጡት። እና አንደኛ ላይ የማን ዘፈን ሆነ፣ ሁለተኛ ላይ ምናምን day ማክበር ምናምን እንደዛ ነገር ሙሉ በሙሉ ወደዛ አልገባውም፣ ግን ከእነሱ ጋር ነው የምውለው። እና ያ ነገር በጣም affect አድርጎኝ ነበረ። ወደ ሀረማያም ሲሄድ እንዲሁ ርቁኝ ሳስበው የጀማ ነገር ምናምን በጣም እንትን ይለኝ ነበር፣ ሸከኝ ነበር። እና ያን ዱዓ አድርጌ ነበር የሄድኩት። Seriously ግን አላህን መለመን ራሱ አሁን ሳስብ ያስቀኛል። እና ግን ልክ እየሄድኩ መንገድ ላይ ነው የገጠመኝ የጀማ ሰው። ወደ ሀረማያ እየሄድን ለቁርስ እናርፋለን መተሃራ ላይ ነው። መተሃራ ላይ ጀለቢያ የለበሰ፣ እንዳልኩ የሰላት ነገር ያሳስበኛል በጣም፣ ሁሌም የትም ብሆን አልረሳም። ውዱ ላረግ ገባሁ፣ ለቁርስ ቆመን ነው፣ መንገድ ላይ ታወቅ ምን happen እንደሚያደርግ ላይገኝ ይችላል ምናምን ብዬ ውዱ ላረግ ገባሁ ማለት ነው። እና እዛ አንድ ልጅ ሰላመዲን የሚባል ልጅ፣ የት ነው የተመደብከው? ሀረማያ። እኔም እኮ ሀረማያ ነኝ እና ሰላመዲን እባላለሁ። ይኸው ስልኬን የያዘው፣ በቃ ጀማ ላይ እንትን እንላለን፣ እንቀበላችኋለን ምናምን።
እሱ okay እንትን ነበር፣ senior ነበር።
Senior ነበር።
እዛው ዱዓ
በቃ እዛው ገና ሳልደርስ መንገድ ላይ። ከዛ ስንደርስ ተቀበሉን ምናምን እና dorm ኣችን ላይ ለአራት ነው dorm።
የጀማው ልጆች ናቸው የተቀበሏችሁ?
አዎ፣ የጀማው ልጆች አልነበሩም። ስለ እነሱም ነበር participate አድርጎ ነበር። ለእኔ የደረሰኝ ልጅ ሻንጣን ተቀብሎ ምናምን ሙስሊም ነበር አይመስለኝም።
ትምህርት ቤቱ ያዘጋጃል
ነበር፣ በተማሪዎች ህብረት ነበር። እዛም ላይ በሙስሊሞችም representation ነበራቸው። እና dorm ኣችን ላይ ሶስታችን ሙስሊሞች ሆንም ማለት ነው። አንድ ብቻ ነው ካፊር ያለው። ጎረቤት በጣም ብዙ ሙስሊሞች፣ ቀጣይም እንደዛው። እና በቃ ጀማችን አንድ 10 11 እንሆናለን። አንድ ላይ ነው የምንንቀሳቀሰው። ሁሉም ሙስሊም ነው። ካፌ ስንሄድ አንድ ላይ ነው። ወደ class ስንሄድ እንደዛው ምናምን፣ በቃ ሁሉም ነገራችን አንድ ሆነ ማለት ነው።
So ጀማ ሆነ ማለት ነው።
ጀማውን መሰረት ነው። አዲስ ካምፓስ ነበር የገባነው። ሀረማያ ላይ ብዙ ካምፓሶች አሉ እና ከዛ መሀል pre engineering የሚገቡት station campus ይባላል። ከዛ በፊት veterinary ነበረ። Veterinary medicine ኖች ናቸው እዛ የሚገቡት። እና pre engineering በእኛ የተጀመረ ይመስለኛል። ከኛ በፊት ሌላ አልገባበትም እዛ ካምፓስ። እና ጀማው ብዙም አልነበረም። So እንደውም ጀማው እንደ አዲስ ነው revive የተደረገው በእኛ ጊዜ። እና ጀማው እየተመሰረተ ስለ መስገጃ ቦታም አልነበረንም። እዛው የሆነ LTH ፈልገን ነበር የምንሰግደው ምናምን። በኋላ ላይ ነው መስጊድ ወደ ማቋቋም ምናምን የተካሄደው እና ጀማሪ ሆንን ማለት ነው። ደግሞ ጀማሪ ስትሆን ታውቃለህ ያለው ነሻጣ ምናምን። እና ራሴን እኔ የታገኘሁት የጀማው መካከል ላይ እምብርቱ ላይ።
አሚር ሆንክ እንዴ?
አይ፣ አሚር አልሆንኩም።
መርሐባሽ እንትን እንበልና የዛሬውን ክፍል እንትን እንበልና እንቋጩና ከዛ እኛ discussion ኣችን እንቀጥላለን።
መርሐባ።
ለተመልካቾች ደግሞ next እናቀርብላችኋለን። እንግዳ ሁነን ስለው ምን እንዳለኝ እንደነበር ታውቃለህ? እኔ ብዙ አላወራም ምናምን ስለኝ ችግር የለውም እኔ ኦሳማ አለኝ ያስወራሃል እያልኩት።
እሱ ከኛ በላይ አውርቶ ቁጭ አለ።
አፉ በሉኝ ብዙ ካወራሁ።
ወደ ክፍል ሁለት ሁላ ተሻግረናል።
ክፍል ሁለት ምናምን ብዙ ደግሞ ከዩኒቨርሲቲ በኋላ መሰለኝ አይደል እንትኖቹ የሚጀምሩት፣ ይሄ የዓላማው ምናምን
ኮርስ ህይወት የሚጀምረው ከዩኒቨርሲቲ በኋላ።
ህይወትማ የሚጀምረው ዩኒቨርሲቲ ከጨረስክ በኋላ ነው።
እኮ አሀ ዩኒቨርሲቲ ላይ ነው የምትለኝ። Of course መነሻው መንደርደር ያለው እዛ ላይ።
መንደርደሪያው እዛ፣ ከዛ ህይወት እንትን ካልክ በኋላ ነው የምትጨርሰው። መርሐባ፣ ህይወት የምንጀምረው ገና በቀጣዩ ክፍል ላይ ነው። በሙስሊም ተማሪዎች ሊግ የተዘጋጀው ሪሳላ ፖድካስታችን በሚንበር ቲቪ ወደ እናንተ እየደረሰ ይገኛል። አጋጣሚ ሆኖ ሚንበር ቲቪ ላይ መከታተል ካልቻላችሁ ሙስሊም ተማሪዎች ሊግ ዩቲዩብ ገጽ ላይ ታገኙታላችሁ። ዩቲዩብ page ኣችንም subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ልባዊ ምስጋናችን የእናንተ ነው። ሳምንት እንገናኛለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።